ያወራኸው እኮ ኢየሱስ እኮ በቃ የሚጠጋ ነው፣ የሚያቅፍ ነው፣ የሚያነሳ ነው፣ የሚንከባከብ ነው። እንዴት ሲባል ማን ነው ምስክሩ ሲባል ይኸው ናሂ ቁጭ ብሏል። ይኸው ናሂ ይኸው አለ እኮ። ናሂ እኮ ታሪኩን፣ ገኒ ታሪኳን፣ የብዙዎቻችንን ታሪክ እኮ ብታዩት ምንም አያምርብንም። ልብስ እንኳን እኮ አያምርብንም። ከዛ ግን መቶ ድቅን ያለው ኢየሱስ እኛ ላይ በቃ ይሄ መጣበቅ ነው። ይሄ እኮ ነው ያሳመረን። የሰበከው ኢየሱስ ያቀፈን ነው። ይሄ መታየት አይደለም ከኛ ጋር ችግራችን እንትና ታይቶብን ነው፣ ተጣብቆን ነው። አልዬ መቼ ልታ ምን አለ መሰላችሁ፣ ሳይኮሎጂዎች እንደዚህ በጣም በቃ ስለ you should be this እንደዚህ ማድረግ ትችላላችሁ የሚሉ ሰዎች ምናምን mind ኣችን ጋር ይመጣሉ፣ ግን they don't come to the heart። ኢየሱስ ብቻ ነው ቀጥታ ልብ ጋር የሚመጣው። Directly መጥቶ የሚጣበቀው ኢየሱስ ነው።
Yes, ገኒ።
እና ይህንን ኢየሱስ ቅመሱት በእውነት። ኑ ኑ ኑ ኦንላይን ምናምን ጌታን በጣም እንደሚያቅፍ ታያላችሁ። ይሄ በቃ እንኳን አላያችሁ ከዚህ በፊት፣ እንኳን ኢየሱስን እያወራን አያችሁ። ምንም አያምርብንም። ጌታን ናዬ ምንም አያምርበትም ነበረ። ኢየሱስ ሲል ግን he shined በኢየሱስ።
አሜን።
እና ይሄ ኢየሱስ የዘላለም ነው እና ናዬ እባርክሃለሁ። እንደዚህ ኢየሱስ ብለህ ኢየሱስ ብሎ ዘመን ይለቅ በኢየሱስ ስም። እውነት በቃ ስለ እሱ እያወራ እሱን እሱን እየሸተትክ በእውነት ዘመኔ በቃ በሱ ብቻ ያማረ ይሁን በኢየሱስ ስም። አንተ ከሱ ውጭ define አትደረግ በእውነት።
አሜን።
ጌታን አመሰገንኩት።
አሜን።
በእውነት በቃ አመሰገንኩት። እኛ አደግን። By the way አንተ ስላደግክ እኔም እንዳደግኩ ተሰማኝ። ጌታ የምር የምር ይሄ for Jesus leader ኦች ይሄ ዘጠኛችን በእውነት አደግን አደግን፣ ናህዬ አደግን። በእውነት we came one step በቃ እንደዚህ መጣን፣ ያውም ልንጣበቅ ራሱ ጋራ ከኢየሱስ ጋራ ማለት ነው። እና መንገጫገጭ ቢመጣ እንኳን ይህንን መንገጫገጭ I'm so ready ከአንተ ጋር ለመሄድ። ለምን? ኢየሱስን ይዘሃል። በእውነት I'm so ready። በቃ ኢየሱስን ይዘሃላ። You have the key። ይሁን በኢየሱስ ስም። ያምራል እኮ በእውነት ያምራል። ኢየሱስ ያምራል። ኢየሱስ በቃ ያጓጓል። እንደዚህ እየተወራለት በቃ ይሄ closeness ኡ ራሱ እና እኔ ደስ አለኝ፣ በእውነት እኔ ደስ አለኝ። ኢየሱስን ስላልክ ደስ አለኝ። ኢየሱስን ብለህ ጀምረህ paid him, it was paid አልከን። It was paid ለኛ ነው መከፈሉ፣ ለኛ ነው መሞቱ፣ ለኛ ነው። እና we were no one, but then he was someone, so he made us የሆነ walking የምናደርግ በሰው ፊት ለፊት የምንሄድ አደረገን። እና it's a joy ኢየሱስን ማውራት። ጌታ ይባርክ። እኔ አንድ request አለኝ ለአንተ፣ የሆነ መዝሙር እንድዘምር እፈልጋለሁ። እሱም መዝሙር የምታውቀው ነው፣ የእኛ መዝሙር ነው። ያምራል ክብር የሚለው መዝሙር በጣም ብዘምረው ደስ ይለኛል። የእኛ መዝሙር፣ የ Youth for Jesus ኦች መዝሙር እውነት yes እሱን እንድዘምረው አልዬ በጌታ በቃ እንዘምረው በጌታ በእውነት እንዘምረው።
ናዬ ዘምረው። Go ahead.
ዘምረው በጌታ።
Okay.
ኢየሱስ ደስ ይላል በእውነት። ስለሱ ብቻ ነው የምናወራው እኛ። ለእኔ መልሴ ነህ ጌታ፣ እነዚህን ቀናቶች የጠየኳቸው መልሴ ነህ እና ደስ አለኝ።
ሲያመልጥ ምንድነው ትዝ ያለኝ?
ሙሴን እግዚአብሔር በዛ ሲልከው ከኔ ጋር የምትሆንበትን ማረጋገጫ እንትን ሰጠሃለው፣ ምንድን ነው በእጅ ያዝከው ብሎ ሲሰጠው ማለት ነው፣ እንትን ያል ብትር ነው ማለት ነው። እና ያ ብትር እግዚአብሔር ከሱ ጋር የሚሆንበትን ማረጋገጫ ወይም እግዚአብሔር ከሱ ጋር የሚሆንበትን ማረጋገጫ ነው ያደረገው። እና እኔም I think ለአሊ ምን ብዬ ነው፣ አሊ እግዚአብሔር ከሱ ጋር የሚሆንበትን ማረጋገጫ የሰጠው ፓስተር ልበል፣ ፓስተርዬ አባቴ ልበልክ እና ይሄ ሚዲያ በቃ ለሱ ማረጋገጫው ነው። ምንም ነገር ማስተባበያ አይጠበቅበትም። አሊ ሲባል ሁሉም ወይ እግዚአብሔር ሰዎች የሚድኑበት እግዚአብሔር የሚታይበት ነው የሚባለው ማለት ነው። እና እኔም I think ምንድን ነው የተረዳሁት፣ ጌታ ሆይ ለሙሴ እንደዛ ማረጋገጫ ከሰጠው ለእኔ ምንድን ነው ማረጋገጫ? አንተ ከኔ ጋር የምትሆንበትን ማረጋገጫ ምንድን ነው ስል እጅሽ ነው ያለኝ። ሲሄድ ለካ እኔ ሳልሆን እግዚአብሔር ነው የሚታየው በእኔ እጅ ላይ ማለት ነው። እና ያቺን ውርንጭላ ፈታችሁ አምጡ ሲል እኮ normal መጓጓዣ ነበረች እኮ፣ መጓጓዣ ማንም ይጓጓዝባታል ማለት ነው። እና ግን እግዚአብሔር ሊቀመጥባት ግድ አለ። ሲቀመጥባት አንጥፈው ክብር ሰጥተዋት ገባ፣ ክብር ሰጧት። እና I think ዛሬ ላይ ትውልድ ብዙ ትውልድ ከእግዚአብሔር ቤት ጠፍታችኋል። እግዚአብሔር የሚቀመጥባችሁ ሰዓት ደርሷል። በጣም ቀናችሁ ነው። እውነት እንደዛ ነው እያሰማኛል። ደነገጥኩ። ምንድን ነው ጌታ ሆይ እያልኩ ነበር እና
Come on, come on, come on.
የሚቀመጥበት ሰዓት ደርሷል። አይዟችሁ back ያደረጋችሁ እግዚአብሔር የእንደገና አምላክ ነው። አሊ ሲል ነበር የእንደገና አምላክ ነው እኮ። የጠፋውን ልጁ እኮ ቢያንስ እንደ ልጅም ባልሆንም አለ እኮ፣ እንደ ልጅ እንደ ባሪያዎች አንድ ሆናለሁ ነው ያለው። ግን አባትየው ከበፊቱ ይልቅ ራርቶት አይን አይኑን ሳይ ነበረ። አቀፈው፣ እንደ በፊቱ አቀፈው፣ እቅፍ ነው ያደረገው። ከበፊቱ አቀፈው። ካቀፈው በኋላ ምናምን የሰባውን ፍሪዳ ረዱለት፣ ማድረግ ያለባችሁን ነገር አድርጉ፣ መደረግ ግድ አለበት ነው ያለው። እና ዛሬ ላይ ምንም ሰው የሰው ነገር አስጠልቷችሁ ሰው አቃቅሩን እየነገረ፣ እርግጠኛ ነኝ ለእናቴ ምንድን ነው እናቴ ያልኩ ሰው በተበላሸ ነገር መጥቶ ሊያስተካክለን አይችልም። እግዚአብሔር ነው የተበላሸው ማንነታቸው የሚያስተካክለው። ሰውማ በተስተካከለው ማንነት መጥቶ ነው አቃቅር የሚያወጣው። አይ እንደዛ ነው ኢየሱስ ማለት ነው። የተበላሸ ነገሮቻችን ነው የሚያስተካክለው። ከነተበላሸው ነገሮቻችን ነው የሚሸከመን። በጣም በቃ እኔ አሁን እየተረዳሁት ያሉት አሁን አወቅኩ። በቃ ኢየሱስ በፊት ከበራልኝ በላይ ነው የበራልኝ ማለት ነው። ወይኔ ለካ እንደዛ አንተ ለካ አላማ አለ እኔ ላይ፣ ለካ አንተ እኔ ላይ አላማ አለ። እኔ ለካ ዝም ብዬ አይደለም የመጣሁት፣ ለ formality አይደለም የመጣሁት። ለካ የአንተ አጀንዳ ሊፈጸምበት ነው በእኔ ህይወት ላይ። ምን እንዴት ልላችሁ ፈልጌ ነው። ለምንም እንደሆነ ዛሬ እግዚአብሔር የሚቀመጥባችሁ ሰዎች፣ የሚጠቀምባችሁ ሰዎች አላችሁ። እግዚአብሔር መክበር ልማዱ አይደል? የተዋረደውን የተጣለውን መክበር ልማዱ አይደል? ዛሬ የሚከብርባችሁ ሰዎች አላችሁ። እርግጠኛ ነኝ። ዛሬ ህይወት የመረራችሁ ልትኖሩ ትችላላችሁ። የተደጋገመ life እየኖራችሁ ጠዋት ስትነሱ ያንን life እያያችሁ ያላችሁት እግዚአብሔር እውነት እነግራችኋለሁ። አሁን የምታዩትን ግብፅ አታዩም አይደል ያለው? እናንተም አታዩም፣ ትበዘብዛላችሁ። ገና ያስበዘበዛችሁ መልሶ ትበዘብዛላችሁ። እግዚአብሔር ይህ እንደገና እድልን የሚሰጥ አምላክ ነው። ሰሞኑ ያቦቅን ሲሻገር የሚል አልበም ወጥቶ ነበረ እና እያነከስኩም ቢሆን ያዕቆብ አለ እኮ መሸነፍን አያውቅም። በህይወቱ ዘመን መሸነፍን አያውቅም። እግዚአብሔር ሲገባው ምድራዊ ሁሉ ነገር አድርጓል። ማድረግ ያለበትን አድርጓል። አባቱን ሸውዷል። ስሙን ቀይሯል። ብኩርናን የወንድሙን ወስዷል። ማድረግ ያለበትን ነገር አደረገ። ግን እሱ ሊያረካው ጥያቄው ሊመልስለት አልቻለም። መሸነፍ ከተባለ ከኢየሱስ ጋር ተሸንፋችሁ እያነከሳችሁም ብትሆኑም በዓለም ከሚሮጠው ትበልጣላችሁ፣ ወደ dream ኣችሁ ትደርሳላችሁ። ማንከስ ይሁን፣ እግዚአብሔር ላይ ብቻ አርፍዱ፣ እግዚአብሔር ላይ ብቻ ቆዩ። እኔ የምላችሁ እግዚአብሔር ላይ መቆየት ይሁንላችሁ። የቆየ ሰው ምንም ደረጃ ይደርሳል። እግዚአብሔር ላይ ብቻ። የምር አይ በጣም ወዳለሁ። ሁሌም ጊዜ እየሰጠኝ እንደስ ከማንም በላይ ሆኜ አይደለም፣ ከምንም በላይ ሆኜ አንተ መስማት ያለብን ብዙ ሰው ትሰማለህ፣ ግን እኔ በጣም እስክጨርስ ድረስ ነው የምሰማው ቦታ ስለሚሰጠኝ። እግዚአብሔር ደግሞ የአንተ ትውልድ ስላደረገኝ በጣም ደስ ብሎኛል። በጣም የምወዳችሁ ናሂ፣ ኮብ፣ መሲ ሁላችሁም በፊት ሰዎች በጣም የማመሰግነው።
ከእናንተ ጋር ማገልገሌ ከእናንተ ጋር መስማት እድል ነው። ተባረኩ። ወዳችኋለሁ።
አሜን። My God, did you hear what አንድ በጣም powerful ያለችው ነገር እግዚአብሔር ከኔ ጋር ስለመኖሩ ምልክቱ እጄ ነው አለች። Oh my God, that's hit me, guys። በጣም በጣም ትላንትና ማታ ከናሂ ጋር እየጸለይን ነበርና ምን አልኩት? ጸጋዬ ይበቃል የሚል ቃል አለ። ጸጋዬ ይበቃል ትዝ ይላችሁ? ጸጋዬ ለጌታ ለእኔ ያለኝ ጌታ ሆይ አልኩት። ለምንድን ይህን ያላረከው? ለምንድን ያላረከው? ጥያቄዎች ጌታ እንዲያለኝ ጸጋዬ ይበቃል። ምን ማለት መሰላችሁ? ካንሰር ይዟችሁ የዛሬ ሕይወት ትሞታላችሁ ሲላችሁ እግዚአብሔር ፈውሴን ስትሉት አይ ጸጋ ይበቃል። ምን ማለት መሰላችሁ? ካንሰሩ አይፈወስም ግን ትኖራለህ ማለት ነው። ጸጋ ይበቃል ማለት አይደል? የካንሰር ስራው በልቷችሁ እናንተ መግደል ነው እያለ ያኖራችኋል። ምንድን ነው እሱ? ጸጋ ይበቃል። The grace of God በ healing ብቻ አይደለም በማኖርም ይገለጣል። ምስጋና እንሆን ዘንድ ብዙ ጊዜ እኛ የምንፈልገው እሱን አይደለም። አንዳንድ ነገሮችን አንሳ ስትሉት ጳውሎስ ደግሜ የጠየቁ ሲል አይ ጸጋ ይበቃሃል አለ። አነሷ ሊያደርግ የሚገባውን ሁሉ ታደርጋለህ ግን አላነሳውም አለ። እሱ መውጊያ ነው። እና አንዳንዴ በጣም አሁን የአብይ እንዳለች እግሬን እጄን ቀጥልልኝ አይደለም ይኑር መኖርህን አሳያለሁ እያለች በጣም so powerful አገርም እኛ ዘራፍ የምንለው እኮ እግዚአብሔር ከእኔ ጋር መኖሩ እጅ ማብቀሉ ነው ስንል በጣም ሰይጣን ሊሰማ የማይፈልገው ነገር ምንም ነገር አታችሁ ጌታ ሆይ ጸጋ ስትሉት ክብር ሁሉ ለኢየሱስ። በነገራችን ላይ powerful ኡም እሱ ነው። ካንሰር መፈወሱ አይደለም፣ ካንሰር እያለ እናንተ ማኖሩ ድንቅ ነው። ሃሌሉያ። በጣም የሚያስለቅስ ነገር እያለ ማመስገን ከቻላችሁ the grace of God ማለት ነው። ተባረኩ እና ጌታን enjoy አድርጉት። እንደዚህ አይነት capacity የሆነ ነገር አለ፣ ግን ጌታ ሆይ አመሰግንሃለሁ፣ ጸጋ ስጠኝ በሉት። ተባረኩልኝ። መስዬ እንኳን ደህና መጣሽ። ገንዬ በጣም ወዳችኋለሁ። እሺ መሲ ሳባ።
ሰላም ለእናንተ ይሁን። ድምጽ ይሰማል? Yeah፣ ትናንትና ልገባ ብዬ ነበር፣ ኔትወርክ በጣም አስቸገረኝና የግድ መመስከር ስላለብኝ ነው።
እሺ።
ባለፈው አርብ ነበር I think ካሮል እያለ በዝማሬ እያገለገለን ነበረ። ችግር የለውማ በመሰከር የዛን ጊዜ በአርብ። Yeah፣ ብዙ ነው፣ በዚህ ብዙ ነው የተጠቀምኩት። ሁል ጊዜ በጣም ነው የምጽናና፣ በጉጉት የምጠብቀው ፕሮግራም ነው። ሰው ጊዜ እንዳልወስድ ትንሽ አጠር አድርጌ ነው የምናገረው እና ጸልይ ብለው ነበረ ያኔ በዛን ሰዓት ለካሮል።
ላመማቸው ሰዎች።
አዎ፣ እና በጣም እኔ ምን ነበረ የሆነ በጌታ ከመሆናችን በፊት በቤተሰብ የሆነ በሽታ በተደጋጋሚ እንዲሞቱ ያደረገ ወይ ደግሞ የገደላቸው በሽታ ነበረ። በጌታ ከመጣም በኋላ ግን ያ በሽታ ቆሟል፣ እግዚአብሔር ይመስገን። ግን ሁል ጊዜ እኔ በተለይ በቅርብ ጊዜ ድምፅ ሰማለሁ፣ ማለት አንቺም በዛ በሽታ ነው የምትሞቺ፣ በእነሱ በሰራሁት በዛ I know ያ ከኔ አይደለም አውቀዋለሁ። ግን በተደጋጋሚ ነበረ የሚረብሸኝ እና ካሮል specific በዛ እኔ በምሰማው ድምፅ ነበረ በዘር ማንዘራችሁ የሰራ አሁንም የምትሰሙ የሚያስፈራራችሁ ድምፅ አለ ያለ ሲጸልይ ነበረ። So no፣ ይሄ የመንፈስ ቅዱስ ድምፅ ነው፣ የኔ ነው አልኩኝ። ማለት እኔ እንደዛ ሰው ሲጸልይ ሁላ ሰምቼ አላቅም። በዘር ማንዘራችሁ በቤተሰቦቻችሁ በተደጋጋሚ በዛ በሽታ የሞተና አሁንም እኔም በዛ በሽታ ልሞት ነው ብላችሁ የምትሰጉ ወይ ደግሞ የሚያስፈራራችሁ ድምፅ አለ ያለ በዛ ሲጸልይ ነበር እና ልክ ያቺ ሴትየዋ መዳኗ በሰውነቷ እንደታወቃት ታወቀኝ። በቃ ይሄ የኔ ነው አልኩኝ። ይሄ የመንፈስ ቅዱስ ድምፅ ነው፣ የኔ ነው። ለምን እና ደስ ብሎኝ ጸልዬ ምናምን ነበረ የተኛሁትና ከዛ አንድ ህልም አየሁኝ።
ያ ህልም ምንድን ነው? አንድ ሰውዬ የጋውን ልብስ ለብሶ፣ የዶክተር ለብሶ መጣና የሕክምና result negative፣ ሁሉ ነፃ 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 የሚለው ሰጠኝና አዋጁ ተገልብጧል አለኝ።
አሜን።
እና ማህተም
Wow.
አለበት ወረቀቱ፣ ማህተሙ ገልብጧል ብሎ ሰጠኝ። እና አንድ መዝሙር ስዘምር ነቃሁኝ። የሞት አዋጅ አይሰራም በሕይወቴ፣ ገልብጦታል ኢየሱስ አባቴ የሚለው መዝሙር እየዘመርኩኝ ነበረ የነቃሁኝ እና ደስ አለኝ፣ በጣም ደስ አለኝ። አረጋገጠልኝ። ጌታ ኢየሱስ ሐኪም ነው።
መሲ ዘምሪ ዘምሪ ዘምሪ።
የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ የሚለው የቴዲ መዝሙር እሱ ስዘምር ነበረ የነቃኝ። በጣም ደስ አለኝ እና ኢየሱስ ሐኪም ነው።
እናት አለም ድገሚ።
የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ እንደሚያገሳ፣ ዙሪያ ዙሪያዬ ቢያንዣብብ ጠላቴ ደርሶ ሊነሳ፣ ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ የሚለው መዝሙር። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የተደረገልኝ ነገር ስላለ ይሄ መመስከር አለብኝ ብዬ ከዛ በቃ ያ ድምፅ ቆመ ማለት ነው። በቃ በማህተም የታተመበት ወረቀት ነው የተሰጠሁት። ኢየሱስ ጌታ ነው። ደስ ብሎኝ ጌታ ኢየሱስ ይባርካችሁ፣ ዘመናችሁ ይባረክ። ትናንትና አልገባ ብዬ በጣም እምቢ አለኝ ኔትወርኩ፣ እንዳልመሰክር ነው ገባኝና የግድ ዛሬ መግባት አለብኝ ብዬ ነው። ክብሩ ለጌታ ስለሆነ።
ተባረኪ መስዬ።
ተባረኩ።
ደጋግመሽ ብዘምሪው ደስ ይለኝ ነበር። I think network የሚረብሽ ይመስላል። ራሱን መዝሙር በጣም ደስ ይላል። I know, I know, I know.
አዎ፣ አዋጅ ገልብጧል ጌታ። ጌታ አክብሩልኝ፣ ጌታ አመስግኑልኝ።
ተባረክ። እሺ። ክብር ሁሉ ቤኒ አንድ ልጅ ትዝ ይላችኋል። ሐዋሳ ራሴን አጠፋለሁ ቤት ምናምን ብሎ የነበረ ልጅ፣ በጣም ቤኒ ትምህርቱን ፓስተር ካስሽ we love you, you are blessed. Yeah, ቢኒ ጌታ ህይወቱን አትርፎት ተመርቋል። ትላንት I think next week ይመረቃል። ትዝ ይላችኋል። ሱፍ እንደውም ሙሉ ልብስ እንገዛልሃለን ብለህ ነው right? አለ yes ቤኒ ያለህ እና ጌታ you remember him, so ተስፋ ቆርጦ ከጌታ ቤት ወጥቶ ምናምን አሁን ወደ church ገብቶ ያገለግላል ጌታን። ጌታ ህይወቱን በጣም ራሱ ቢመሰክር በጣም ድንቅ ነበረ። በጣም ድንቅ ነው። በጣም ድንቅ ነው። እሺ ቀስቲ ቤኒ እስቲ ሞክር። ቆይ አንዴ አንዴ ያብዬ በጣም የእውነት በኢየሱስ ስም የኔትወርክ ስራ ገሰጽኩ። እግዚአብሔር ይገስጽ ስራ። ቆይ ያብዬ አንዴ ቆይ ላስገባው። ቢኒ ግባ አንዴ ቆይ ያብዬ okay፣ መልሼ ያስገባል። ሱፋችሁ ይመሳሰላል። አንድ ጊዜ okay። Praise God, praise God. እና በጣም ቪዲዮ ራሱ የሚገርም ነው እና so so amazing። በእውነት እንዲህ ተደስቼ አላውቅም። በጣም እናቱ ራሱ contact ሊያደርጉን አስበዋል እና በቃ አስባችኋል። ከጌታ ቤት የወጣ ሰው completely በቃ በጣም አዝኖ ከጌታ ቤት በራሱ ተስፋ ቆርጦ ምናምን ነበረ። ምሽት ላይ ነበረ። ቤኒ ያለህ ኔትወርክ okay።
ሌላ ሰው testimony ያለው እንዲህ አይነት testimony ብዙ ሰዎች back አንድ ልጅም በጣም ደስ ያለ ልንገራቸው። እሱም I think ወደ ደቡብ አካባቢ ህይወቴ ጤነኛ አይደለም ብሎ ተመልሶ አሁን ወንጌል እየሰበከ ነው። Can you imagine back አድርጎ የወጣ ልጅ እዚህ ቪዲዮም ለቋል ቲክቶክ ላይ እና okay, alright፣ ጌታ ክብሩን ይውሰድ። ጌታ ህይወት እያዳነ ስላለ ጌታን አመሰግናለሁ። Okay፣ እስከዛ ድረስ yeah መሲ የምትይው ነገር አለ? መሲ፣ የመሲ ምስክርነት ሰምታችኋል። በርሊንን burn አርጋው ነበረ። ያው so መሲ what happened? So አንዲት እህት እዚህ ያገኘሁኝና በቀደም ዕለት መሲ ጌታን ከተቀበለች ዓለም ሁሉ ነው ጌታ የሚቀበሉ አለች። ምን ነው ስላት፣ እንዴ እኛ ራሳ እኮ በቃ በቃ አልለው።
ክብር ሁሉ ለኢየሱስ ይሁን።
አሜን።
የረዳኝ ጌታ ስሙ ይባረክ።
አሜን።
የረዳኝ መንፈስ ቅዱስ ይባረክ።
አሜን።
ያው ያለ ጸጋው ምንም አንችልም አይደል?
Yes.
እና ያው ጸጋው ይረዳል፣ ያነሳል፣ ያበረታል፣ ያጸናል በቤቱ። ክብር ሁሉ ለኢየሱስ ይሁን።
አሜን። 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 ተባረኪ መሲ።
አሜን።
ገንዬ okay፣ እሺ። ሪቾ የምትይው ነገር አለ?
ፓስተር የጌታ ኢየሱስ ይባርካችሁ። እግዚአብሔር በጣም ተባርኬያለሁ።
ቆይ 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 ቆይ፣ የቤን ሰራ፣ ቆይ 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 ቆይ። ቤን አለክ? ቢኒ ጌታ ሆይ እርዳው እርዳው። ቢኒ አታጓጓም በጌታ ቢኒ ድምፅ ናፈቀን። Oh God, that's messed up. Okay, እሺ፣ ሲደርስ ይሰራል። እሺ ሪቾ ቀጥይ እንጂ።
እሺ ፓስተር የጌታ ኢየሱስ ይባርክህ። መቼም ሁል ጊዜ ነው የምባረከው።
ቢኒ ያለህ?
ይቅርታ፣ እኔ ይሰማል ፓስተር?
አዎ፣ አሁን ይሰማል።
እንትን እያለኝ አይደለም።
ቢኒ በቃ እሺ፣ ጓጓን እኮ መድኃኒዓለም። ግማ አትጫወትብንም ጌታ እንዴ! ልቤ ልጠፋው ምን ዕዳ በል ሪቾ ቀጥይ አንቺ።
ኔታ እንልክለት ነገር ፓስተር ምን እናደርጋለን? እኛም የህይወት ምስክርነት ብትሰማ በጣም ደስ ይለኛል። ምክንያቱም ነበርኩኝ ያኔ መቶ ራሴ ላጠፋ ነው ብሎ ሲያለቅስ እናንተ ቃል ስገባለት አስተምርሃለሁ ምናምን ስትለው encourage ስታደርገው ነበርኩኝ እና እዚህ ደርሶ ደግሞ ይሄንን ቀን በማየታችን እግዚአብሔር ይባረክ። ስላንተ እግዚአብሔር ይባረክ። እግዚአብሔር በእውነት በጣም ነው ደስ የሚለው ፓስተር። ይሄ ፍሬህ እኮ ነው፣ የአገልግሎት ፍሬ ይሄ ነው እና እግዚአብሔር በዚህ ብዙዎች በሚጠፉበት አንተ ደግሞ ብዙዎችን እየሰበሰብክ በእግዚአብሔር ቃል እያነጽክ በድካማቸው እየቆምክ ብዙ ፍሬ እያፈራ ስላለህ እግዚአብሔር ይመስገን። አሁንም እግዚአብሔር ያበርታህ።
ዛሬ ስለ ልብ ንጽህና እያሰብኩ ነበር እና የተራራው ስብከት ላይ ያለው እግዚአብሔር ቃል ማቴዎስ 5:8 ላይ ስለ ልበ ንጹሐኖች እግዚአብሔርን ያዩታል ይላል። እና ንጹህ ነገር በቃ እንከን የለበትም። ንጹህ ነገር ሁለንተናው ለእግዚአብሔር የተሰጠ ነው። በቃ ምንም ነገር የሚያስቀረው የለም። እና ንጹህ የሆኑ ደግሞ ቅይጥ ዓላማ የሌላቸው፣ በቃ እግዚአብሔርን ብቻ የሚያስቡ፣ እግዚአብሔርን ብቻ ለትውልድ ሁሉ ኢየሱስን የሚያሳዩበት። እና እኔ በጣም የገረመኝ እኒህ ልበ ንጹሐን ሰዎች ክርስቶስን በዚህ ምድር በስራው ያዩታል። በስራው ተገልጦ አብሯቸው ሲሰራ ያዩታል። እና ይሄ ደግሞ በህይወትህ ላይ እግዚአብሔር እያደረገ ስላለ በአንተ ህይወት ብዙዎቻችንን ከደከምንበት ስንዝል አንተን አይተን እንበረታለን። በቃ እና ተስፋ ስንቆርጥ በቃ ነገሮች ይመጡና ግራ ሲያጋቡን አንተ ደግሞ የህይወት ምስክርነት የመጣህበት በቃ ሻካራው መንገድ አሁን ያለህበትን ስናይ ይሄ በቃ የወንጌል በቃ መንገዱ ይሄ ነው ብለን እንድንበረታ አድርገህናል። እና በዚህ ዘመንም አብሮ ክርስቶስ አንተ ጋር ሲሰራ ታየዋለህ። ደግሞ በክብሩ ኢየሱስ ደግሞ ሲመጣ ደግሞ ፊት ለፊት እናየዋለን። እና ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና የሚለው ቃል በጣም አይምሮዬን ይዞት ነው የዋለው። እና በልብ ንጽህና እግዚአብሔር ይባርከን። ተባረኩ።
አሜን አሜን። ሪቾዬ ብሩክ ሁኚ። በእውነት የጌታ ቀን ሲመጣ guys የሪቾ testimony በቃ ያስደነግጣችኋል በጣም። እና የጌታን ቀን ነው የምንጠብቀው። በጣም ጌታ ደግሞ እድል ይሰጠናል። በጣም ተባረኩ። ሁሌ እንደምለው እዚህ ጋር broken piece ነው የተሰባሰብነው። በጣም ነግሬያቸዋለሁ። እንኳን depressed ሆንኩ፣ እንኳን ራሴን ላጠፋ ተነሳ። ሩቅ አልነበረም እኮ የዛሬ 5 ዓመት። እንኳን ተሰባበርኩ፣ እንኳን ያልኩት አሁን ነው። እንኳን ተጣልኩ፣ እንኳን ሰዎች ገፉኝ፣ እንኳን አትጠቅም ተባልኩኝ፣ እንኳን ክብር ሁሉ ለኢየሱስ ይሁን። ጌታ አንስቶኝ ደፋር አረገኝ ስለ እግዚአብሔር ምሕረት እንድናገር። በቃ ደፋር፣ ማንንም ላልመካ፣ በእግዚአብሔር ላይ እንድመካ። ክብር ሁሉ ለውድቀቴም ለመነሳቴም የእግዚአብሔር እጅ ብቻ፣ እግዚአብሔር ነው የኔ ተጠሪ፣ እሱን እንድናስብ አደረገን። ጌታ ይመስገን። ሪቾዬ በእውነት በእውነት እዚህ ጋር ሁሌ የምናገረው ነገር አለ። ውድቀቶቻችን የመጽሐፎቻችን ክፍሎች ናቸው። አንጠላቸው። As a part of the book። አንድ በጣም የምወደው ወዳጅ አለኝ እና ጌታ እንደዚህ አለኝ። በጣም ጠላሁት። በጣም ህይወቴን እዚህም ነግሬያቸው ሁሌ ውድቀቴን ሳውራ አስጠላኝ። ጌታ እንዲህ አለኝ፣ እንዲህ አለኝ ጌታ እንዲህ አለኝ፣ ይሄ እኮ የህይወት ክፍል ነው አለኝ። ታውቃላችሁ፣ is part of your life ማለት የምትጠሉት አይደለም። እግዚአብሔር የጻፈብን መጽሐፍ እኮ ነው። እኛ ያሳለፍነው ነገር haunt ሲያደርገን ይዞ ሲያስቀረን ነው በጣም wrong። እንደ ወርቅ ግን አድርጎ አውጥቶናል። ክብር ሁሉ ለኢየሱስ ይሁን። ለሁሉ ድምፅ እንሆን ዘንድ ጌታ ይመስገን። ተባረኪ ጁሲ። ወጣ I wish ቢቀር ደስ ይለኛል። ዛሬም super happy። ኢቲ የምትለው ነገር አለ እኔ ወዳጅ? Yeah, go ahead, please say something.
የምለው ነገር ምንድን ነው? እግዚአብሔርን ስለዚህ ቤት አመሰግነዋለሁኝ። ለአንተም እንዳልኩ ነው አልዬ፣ at the end of the day ልክ የ show center የሆነው ትልቁ greatest place ሲጫወት እኛ በቃ ጥፍት የምንል እንድንሆን ነው እግዚአብሔር የጠራን። ምክንያቱም ይሄን ሁሉ ያደረገው እግዚአብሔር ነው። እና እዚህ room ውስጥ ስገባ ምን አይነት ስሜት ተሰማኝ መሰለ? አገልግሎታችን እየሆነ ያለው እንዴት ነው? በደጅ ያለው እንደ ባሪያ ብሆን አንዴ ሄጄ ይላል። በቤት ያለው ደግሞ እንደ ባሪያ ላንተ እየለፋው እንዴት አንድ ነገር አታደርግልኝም የሚል፣ ልጆች ሆነን ሳለን የባርነትን mentality ነው እየተራመድንበት ያለ ነው። በቤቱ ያለው የእግዚአብሔርን ፍቅር በገንዘቡ በስራውና በ devotion ኑ የሚገዛ ይመስለዋል። በደጅ ያለው ደግሞ እኔ የእግዚአብሔርን ፍቅር deserving አይደለሁኝም፣ ስለዚህ አይገባኝም፣ ይበለኝ የሚል mentality አለው እና ትናንትና ልጅ ነኝ የሚለው ነገር በህይወቴ በጆሮዬ ring ሲያደርግ ምን ይሰማኝ ነበረ? የጠፋው ልጅ ሲመጣ አባት በሩን ገርበብ አድርጎ ያይ ይጠብቅ ነበር እና ወደ እርሱ ሲመጣ ይሄ በቃ ከእናንተ የሚጠበቀውን አድርጉ፣ እግዚአብሔር ደግሞ ወደ እናንተ አይደለም፣ ልቡንም የመለሰው እግዚአብሔር ነበረ እና ወደ እሱ ሲመጣ ሮጠ ይሏል። ደጅ ደጅ ያይ ስለነበር እና anticipate ያደርግ ስለነበረ። ትዝ ይላችሁ ከሆኑ በጣም የሚያስደንቅ አይነት filth ውስጥ ነበረ፣ ቆሻሻ ውስጥ ነበር የነበረው እና አሳማዎች የሚበሉትን አይቶ እስከሚጎመዥ ድረስ አንጀት የራቀው፣ የቆሸሸ፣ የሚሸት፣ የንጉስ ልጅ ሆኖ ግን እንደ ልጅ የማይኖር፣ ከባሪያ በታች የማይኖር፣ በአባቴ ቤት ያሉ ሙያተኞች ከዚህ የተሻለ ህይወት ይኖራሉ በሚል ቁጭት የሚኖር፣ ከባሪያም በታች የነበረ state of mind and state of being ላይ ነበር የነበረው። ወደ አባቱ ግን ሲመጣ የአባቱ ነገር በጣም ይገርመኛል። አቅፎ ይላል፣ አንገቱን አቅፎ ሳመው ነው የሚለው። አንገቱን እዚህ ስር ገብቶ ሳመው። In the most vulnerable, in the most ticklish, in the most personal ቦታ almost ልቡን የሳመው ያህል ማለት ነው። ምክንያቱም ፊዚክሊ ዩ ካንት ሪች። አንገት ስር እናት ነች የምትስመው፣ አባት ነው የሚስመው። ልጆቼን አንገታቸው ስር ነው በቃ የምስማቸው። የልጆቼ ጠረን የሚታወቀኝ አንገታቸው ስር ስገባ። የአባትን ልብ ነው ዛሬ በዚህ generation ላይ እንድንናገር እንድናመጣ። ይሄ በቃ I don't deserve God's love anymore፣ እኔ ከእግዚአብሔር ቤት ከወጣ ቆይቻለሁ፣ reputation ተበላሽቷል። Once upon a time አገልጋይ ነበርኩኝ፣ ኃይል ነበረኝ፣ መቅኔ ነበረኝ፣ የጀርባ አጥንት አከርካሪ ነበረኝ። አሁን ግን ጠላቴ መጥቶብኛል ለሚለው ሰው የአባት ፍቅር አንስቶ አንገቱ ስር ነው የሚስመው። አይገርምህም? በቤት ያለው ደግሞ የሚታበየው ማለት ነው፣ everything is going well, I'm doing the kingdom's work፣ እንደኔ ያለ ደግሞ ኬት ይመጣል ብሎ ደግሞ የእግዚአብሔርን ፍቅርና የእግዚአብሔርን ጸጋ በስራው ልክ ደግሞ ለሚመካው ሰው የዚህ የጥፋተኛ ልጅ ወደ ቤት መምጣት uncomfortable ያደርገዋል። አልዬ፣ የእግዚአብሔር የአባት ልብ ግን የገባኝ ምን እንደሆነ ታውቃለህ? አንተ እኮ ከኔ ጋር ነህ። ይሄ የምታየው ሁሉ የአንተ ነው። ልጅ ነህ እንጂ ባሪያ አይደለህም። Why you bothered? እንዳውም በደጅ ያለው ሲመጣ ደስ ሊልህ ይገባል በሚል ፍቅር ሰዎችን ያቅፋል። ያ መንፈስ ነው የተሰጠን ለዚህ room ብዬ አስባለሁኝ እና keep that in mind, keep that in mind። ይሄ መንፈስ ነው ሰዎችን ወደ ነበሩበት ወደ አስቀደመው ፍቅር የሚመልሰው ብዬ አስባለሁኝ እና even as I speak this በእውነት ነው የምልህ ሰዎች profile ስማቸው አይታወቅም፣ ፎቶቸው አይታወቅም። Anonymous ሆነው ነው የሚገቡት። Because anonymity ምንን ያመጣልናል ብለው ያስባሉ? Safety ያመጣልናል፣ ማንም ሰው አያውቀንም ይላሉ። አንዳንድ ጊዜ ክፉ ነገርም ይናገራሉ። ልባቸው ግን it's craving for something because you can never rename your heart before the Lord። በእግዚአብሔር ፊት profile picture ን ልትደብቅና ስምህን ልትለውጥ አትችልም። በእግዚአብሔር ፊት ልክ በገበታ ላይ እንዳለ ምግብ ሁሉ ነገር የተገለጠ ነው። ለዛ ነው ኢየሱስ ሰማርያዊቷን ሴት ሄዶ ያገኛት። He knew exactly who she was. He knew that she was a Samaritan. And she was saying, "You don't know me. እኔና አንተ ህብረት ልናደርግ አንችልም። አንተ እኮ አይሁድ ነህ፣ ከኔ ጋር ምን ህብረት አለን?" ትለው ነበር። ግን ምን እንዳለ ታውቃለህ? As a matter of fact ባልሽ አሁን ራሱ ያለው የአንቺ አይደለም፣ ከዚህ በፊት ደግሞ ብዙ ጊዜ ፈተሻል ብሎ ታሪኳን ነገራት። He told her who she is. He told her her profile name. He told her her password. He told her everything. በጠራራ ፀሐይ ውሃ ራሱ ልትቀዳ የመጣችው when the sun is at the highest scorching በነበረው ፀሐይ የመጣችው ለምንድን ነው ታውቃለህ? ማንም በዛ ሰዓት ውሃ ስለማይቀዳ ይህንን anonymity ውን ፈልጋ ነው ማንም እንዳያውቃት የነበረው። አልዬ፣ የአዲስ ኪዳን አገልግሎት በ profile ስማቸው ምንም ሰው የማያቀኝ ነው ብለው የሚሳደቡትን እንድንወድ፣ እንድንጠጋ፣ እግዚአብሔር ይወድሃል እንድንል። ምክንያቱም when we speak love, love profile name ፈልጎ አይደለም ሰዎችን የሚነካው። ምስክርነት የሰውን profile picture ወይም ደግሞ avatar ፈልጎ አይደለም የሚነካው፣ ልብን ነው የሚነካው፣ ታሪክን ነው የሚናገረው። ኑ ታሪኬን የነገራችሁን ላሳያችሁ ብላ ወደ ከተማ ሮጠችን ስራዋን ትታ አለ። በቃ she's no longer ashamed. They will come out, they will say እግዚአብሔር ይህንን አድርጎልኛል፣ ስሜ እከሌ ነው ብለው ይናገራሉ። ለመሰለ ፍቅር መሬት ጠብ አይልም። ፍቅር አረስርሶ ልክ ውሃ ባዶውን እንደማይመለስ love will never come back void። እኔ በጣም ልቤ ዱባ ነው my brother እና እግዚአብሔር እነዚህን ሁለት ነገሮች በውስጤ ሲያደርግ I was patiently waiting። ኢቱ የምትናገረው ነገር አለ ስትለኝ ለመናገር ማለት ነው። በቃ እግዚአብሔር behind anonymity፣ ይሄ ምንድን ነው፣ anonymous መሆን፣ በቃ ይሄ ማንም አያውቀኝም በሚለው facade ና ሽፋን ውስጥ ሆነው የሚደረገውን ነገር እግዚአብሔር ስለሚራራ user 1234 integer ሆኖ ሰው እዚህ የሚመጣው የሆነ ነገር የልቡ ፍላጎት አለ፣ የልብ ጥያቄ አለ። ያንን ደግሞ ሊያረካ የሚችለው የእግዚአብሔር የአባት ፍቅር ብቻ ነው። ስለዚህ don't be bothered ሰዎች ሲሳደቡ። You should rejoice knowing that some stranger decided to come to this room። እዚህ room ውስጥ የሆነ ማንነታችንን ምን እንሁን ማን እንሁን የማያውቅ ሰው መግባቱ በራሱ ደስ ሊለን ይገባል። እግዚአብሔር ነው ይህንን ያደረገው፣ በቃ እድልን የሰጠው። እና የአባትን ልጅ የልጅን ልብ ወደ አባት መልሳለሁ የሚለው የኢዩኤል ትንቢት በበዓለ 50 መፈጸም ጀመረ እንጂ አላለቀም። It will continue to happen። የልጆችን ልብ ወደ አባት ልብ የሚመልስ የፍቅርን አገልግሎት experience አድርጌያለሁ። አሁንም ክብር ለእግዚአብሔር ይሁን። ጨርሻለሁ። ሀልዬ፣ thank you so much። ይህን ነበር ልል የፈለግኩት።
ይህንን ምን ብለን ነው የምንጠራው? ወንጌል። This is the gospel። በእጃችን የተሰጠው ወንጌል ይሄ ነው ቅዱሳን። በቃ pure ወንጌል ማለት፣ በጣም pure ወንጌል ማለት ይሄ ነው። የሰው ልጆች ዋጋ፣ የልጁ የከፈለውን ዋጋ መረዳት። This is the pure gospel። አንድ ነገራችሁ፣ ትላንት ትዝ ይላችኋል ስለ ሮቤል ስንነጋገር አይደል? አልገደለውም፣ አልተባበረም። ይሄ ነው አገልግሎታችን። እግዚአብሔር ትውልድን ሁለተኛ ምን ብለን ነበረ? እንደ ዕብራውያን ሴቶች አደለ አይገሉም ነበረ። እግዚአብሔር ጥበብ ሰጣቸው። አንገልም ትውልድን፣ እናድንለታለን። በዚህ የእውነቴን እኮ ነው የምላችሁ። በዚህ ትውልድ መካከል እየጠፋ ያለው ቅዱሳን በቅዱሳን እጅ ነው። በእኛ አይሆንም። እግዚአብሔር በእኛ ትውልድን ይታደጋል። ክብር ሁሉ ለኢየሱስ ይሁን። በጣም so super excited ዛሬ የእውነት የእውነት ደስ ብሎኛል። ለምን መሰላችሁ? ናሆሜ፣ I love you። ዛሬ እግዚአብሔርን ቃል የምንሰማው ከናሆሜ ነው። So it's honor, it's honor። በእግዚአብሔር ፊት ነው የምላችሁ። I never see discipline person። በእውነት ያለ እድሜው 20 ቤት ውስጥ ነው ያለው። ያለ እድሜው ያሸመገለው ቁጭ ብሎ 8 ሰዓት 9 ሰዓት ቁጭ ብዬ የእግዚአብሔርን ቃል ሳስተምር የእውነቴን ንቅንቅ እንኳን አይልም። ጸሎት ቤት is faithful፣ ይመራል። ጸሎት ቤት 24 something guys, I cannot። እኔ ሁሌ ነው የምለው ይሄ የልሽም እንደውም ማታ የቀለድኩበት አንተ እኮ 80 ዓመት ሰውዬ አይደለም ያለው፣ ሴትይቷም አሉ ነው ያልኩት። ሁለት ናቸው። You have that አንዳንዴ ይህ ሰውዬ ሽማግሌ ውጧል የሊ ትላል። ናሆሚ ሁለቱንም ነው ያወጣው፣ የ80 አሮጊትና የ80 ሽማግሌ ማለት ነው። ባይደንን ግን እያልኩ አይደለም፣ እሱ ቃል ይሰጣል። ይሄ በጣም በቃ በእውነት the most matured person። ናሆሚ፣ I'm proud of you. I'm proud of you. I'm proud of you, bro. I'm really proud of you። እኔ ከአንተ የእግዚአብሔርን ቃል መስማቴ ክብሬ ነው። I love you so much። የሚቀጥለውን mute አድርገን mute አድርገው። እስከ ዛሬ ታክሰ ታክሰ ዛሬ ምን ያንቀዠቅዣል? Mute አድርግ። ክብር ሁሉ ለኢየሱስ። Mute አድርገው።
ተደርጓል እኮ ፓስተር፣ it's fan ነው።
ድምፁን ነው mute አድርገው ያለው።
የኔ
አዎ። እና guys መጀመሪያ ከማገልገሉ በፊት እንድትባርኩት እፈልጋለሁ። በጣም እንደምትወዱት ንገሩት። Tell him how much you love him። በጣም ብዙ ሰዎች ና ይወዱሃል። በጣም የእውነት I love you so much።
Is honor, is honor። እውነት አንተ የተባረክ ነህ። ይሄ አቅም ግንባታ አይደለም። He knows I love you so much። የጌታ እጅ ባንተ ላይ ነው ያለው። የሚቀጥለውን ትውልድ ትመራለህ። አትወድቅም። የፈራኸው አያገኝህም። In the mighty name of Jesus። ማታ ነግሬሃለሁ። እግሮችህ በዘይት ጠልቀው ታገለግላለህ። በጌታ በኢየሱስ ስምና እኛን የነካ ነገር አንተን አይነካም። እኛ በተሳሳትንበት መንገድ አትሳሳትም። በወደቅንበት መንገድ አትወድቅም። እባርክሃለሁ በጌታዬ በኢየሱስ ስምና ስልጣን። የልዑል እጅ ይደግፍሃል። እሱ ጥበብና ማስተዋል ይሆንልሃል። እሱ ክብር ይሆንልሃል። ሃሌሉያ። የአብን ክብር እንዳልፈለገ ይልቁኑ ኢየሱስ ራሱን እንደ ባሪያ እንደቆጠረ እንዲሁ እባርክሃለሁ። ትዕቢት ባንተ ዘንድ አይገኝም። እኔነት ባንተ ዘንድ አይገኝም። በጌታ በኢየሱስ ስምና ስልጣን ክፉ ጎልማሳነት ምኞት አያጠቃህም። በእግዚአብሔር ጸጋ ታገለግላለህ። ልዑል ከፊት ይሄዳል። ጌታ ኢየሱስ እንዳለ እኔ አገለግላችኋለሁ እንዳለ እናንተ ግን መስቀሉን ተሸክማችሁ ተከተሉኝ እንዳለ በኢየሱስ ስምና ስልጣን በጌታ በኢየሱስ ስም ባረክነ። ድምፅህ ምድሪቷን ይሙላ። ስምህ ሳይሆን ስሙ ባንተ ይግነን። በጌታ በኢየሱስ ስም ባረክነ። የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል፣ የእግዚአብሔር ምክር፣ የልዑል የእግዚአብሔር በጌታ በኢየሱስ ክርስቶስ ስም wisdom ባንተ ላይ ይፍሰስ። እንሰማሃለን፣ ተናገር። We love you። ተባረክልኝ ናዬ።
Praise God. Pastor, I love you too በጣም። You know that every one of you here እዚህ ያላችሁ ጌታ ይመስገን። Hero for Jesus family እዚህ ያሉ እና ክብር ሁሉ ለኢየሱስ ይሁን። አንድ ነገር ነው በጣም ሁሌ የምገረምበት ነገር አለ። ሁላችን እዚህ የሰበሰበን ኢየሱስ ነው፣ ማንም አይደለም የሰበሰበን። በምህረቱ፣ በቸርነቱ፣ በበጎነቱ እንደኔ የተማረ የለም። እንደኔ ከኃጢአቱ የተሻረለት የለም። ኢየሱስ እንደኔ ያሰበው ማንም የለም እና የመጨረሻውን መወደድ የተወደድነን በዚህ ያለ ነው። አብ የመጨረሻ ያለውን ልጆቼን ወድበታለሁ ያለውን ፍቅር የሰጠን ልጁን ነው የሰጠን፣ ኢየሱስን ነው የሰጠን። ኢየሱስ የሞተበት አንድና አንድ ምክንያት ነው guys፣ የዘላለምን ሕይወት ለእኛ ሊሰጠን ሞቶልናል። ይህንን ፍቅር ለመካፈል ሁላችን በዚህ ያለን በእያንዳንዳችን በየጓዳችን የገባ ኢየሱስ እያንዳንዳችንን እያረሰረሰን ነው ያለው እና ዛሬ አንድ የእግዚአብሔር ቃል ትንሽ ነገር እንበልና ከዛ በኋላ ወደ ሌላ ፕሮግራም እንሄዳለን እና ዕብራውያን መጽሐፍ ላይ ያለውን ቃል ነው የምናነበው። ዕብራውያን 9 ላይ ያለ ቃል ትንሽ ጌታ ሲያስተምረኝ የነበረውን ቃል።
ናዬ ወፍጮ ቤት ነው ያለው ከጎን ወይስ?
ይሰማል። Praise the Lord። የእግዚአብሔርን ቃል ከማንበባችን በፊት አንዴ እንጸልይ አይደል? ሌላ ቃል። Praise the Lord። እግዚአብሔር አምላክ ሆይ፣ አብ አባት ሆይ እናመሰግንሃለን። ክብር ምስጋና ሁሉ ለአንተ ይሁንልህ። አባት ሆይ ደግሞ በፊትህ ቃልህን ልንሰማ ደግሞ ከቃልህ ጌታ እግዚአብሔር ልንማር በዚህ ያለን መንፈስ ቅዱስ የእያንዳንዳችንን ልብ እንድትነካ በጌታ በኢየሱስ ስም ጸልያለሁ። እያንዳንዳችን ልባችንን ከፍተን ለዛሬ ለእኛ ያለህን ልትመግበን ያለውን ይህንን ቃል መመገብ እንድንችል በኢየሱስ ስም ጸልያለሁ። ጌታ ሆይ እናመሰግንሃለን። ዛሬም ለልጆች ስለምትራራ ስለምትሳሳልን እናመሰግንሃለን። መልካሙ እረኛችን ኢየሱስ ዛሬም በዚህ ስላለ በጎችህን በዚህ አሰማርተህ መልካም እረኛ ደግሞ ነፍሱን ለበጎቹ ይሰጣል ያልክ፣ ሃሌሉያ። በዚህ ስላለ ሁላችን ወደ ነፍሳችን እረኛ ወደ ነፍሳችን ቤዛ መመለስ ስለሆነልን እናመሰግናለን። ክብር ሁሉ ለአንተ ይሁንልህ። እናመሰግንሃለን በጌታ በኢየሱስ ስም አሜን። Praise the Lord። ዕብራውያን መጽሐፍ ምዕራፍ 9ን እያጠናው ትንሽ ጌታ ካስተማረኝ ነገር ላይ ትንሽ ነገር ልበላችሁ። ሃሌሉያ። ያገኘነው ህይወት የዘላለምን ህይወት ነው። ለእኛ ለቅዱሳን ይወላችሁ ይሄ ሞት ሞት አይደለም። I'm telling you guys ደግመዋል። This life አሁን የምንሞተው ሞት it's not a ሞት፣ it's gonna pass። ያ ወደምናፍቀው ጳውሎስ እንዳላቸው ዛሬ ምናልባት በድንግዝግዝ አይታችሁት ይሆናል። ያኔ ግን ሲገለጥ በደንብ ታዩታላችኋል። እውነት ነው፣ ኢየሱስ ሕያው ነው አለ። እየኖራችሁ ያላችሁት ህይወት እውነት ነው። ይሄ no, no, no፣ አፈ ታሪክ አይደለም የምነግራችሁ። ዛሬ ምናልባት ድንግዝግዝ ብሎባችሁ ይሆናል። ያኔ ግን ሲገለጥ ታዩታላችሁ አለ። ስለዚህ ለእኛ ለቅዱሳን በኢየሱስ ላመናችሁ በእውነት በኢየሱስ በኩል ተቀድሰናል፣ በኢየሱስ በኩል ድነናል፣ በኢየሱስ በኩል አረ ተርፈናል፣ በኢየሱስ በኩል ደግሞ ጸድቀናል። ሃሌሉያ! በእውነት በኢየሱስ በኩል ተርፈናል። Praise the Lord። በእውነት ይህንን ሳስብ ፍርድ የተመደበባቸው we were that person አይደለ? እናንተ በኃጢአታችሁ የተቅበዘበዛችሁ ነበራችሁ ይላል አይደለ ጴጥሮስ። ኢየሱስ ዝም ብለን የምናወር የሆነ ሃይማኖት ውስጥ ተሰጥቶኝ፣ እኔ አሁን ከሃይማኖት አግኝቼ አይደለም፣ እሱ ነግሮኝ አስረድቶኝ through the Holy Spirit። መንፈስ ቅዱስ ዛሬ ይሄን ኢየሱስ ይግለጥልን፣ ከገባን በላይ በእውነት እናውቀው ዘንድ፣ በእውነት በቃ ይገባን ዘንድ። ለምን ዋጋ ከፈሉ ብለን ስናስብ ገብቷቸው ነው። የየኖሩለት ያለውን ጋር ገብቷቸው ያልፋል፣ ህይወቱ ከዛ ያልፋል። ሙሴ እኮ ይኸውላችሁ ትገባበታለህ ብሎት ያንን አይደለ ወደ ከነአን ትገባለህ ተብሎ ያ ሁሉ የመጣ ሰው ነው አይደለ? ከዛ ያ ሁሉ መንገድ መጥቶ እግዚአብሔር ወሰደውና ወደዛ ወደ ተራራ ወጣውና አሳየውና ከነአንን ወተትና ማር ወደምታፈስ ምድር ማለት እንግዲህ የሆነ አሪፍ ነገር ነው አይደለ? የተሻለ ነገር አይደለ? ከምድረ በዳ እየወጡ ነው እነዚህ ሰዎች። ትገባባት ላይ ወደ ተባለው ምድር አሳየውና ከዛ ይህን አሳየውና ከዛ በኋላ አትገባበትም ማለት ይኸውላችሁ ሙሴ ይኖርበት ያለውን የተሻለውን ስላየ ነው ይሄኛው ግድ ያልሰጠው። ግድ አልሰጠውም፣ ችግር የለውም እሄዳለሁ አለ። እንደ እግዚአብሔር ያለ ማንም የለም አለ። እንደ እርሱ ያለ ማንም የለም። ዛሬ አሻግረን እንይ፣ የዘላለምን ህይወት አሻግረን እንይ። የዘላለም ደስታ በኢየሱስ ውስጥ አለ። የዘላለም እረፍት በኢየሱስ ውስጥ አለ። He's a package ኢየሱስ። እኔ የኢየሱስ መውረድ mind blow የሚያደርገኝ ጉዳይ፣ አምላክ ሰው የሆነበት አይገርምም? አሁን ለምን ሰው ሆነ ብለን እንከራከራለን? አምኖ መቀበል ይኸውላችሁ፣ ይሄ ቃል እኮ ነው። ይሄ አሁን እያለን ያለነው ቃል ኢየሱስ ሲጀምር የሞተበት እኮ ጉዳይ ራሱ ስለ ራሱ ኃጢአትም አልነበር፣ ስለ እኛ ኃጢአት ወረደ። ቃሉን እንጨርሰውና እንትን እንበል። ከዚያ ይኸውላችሁ እንደዚህ የሚል ቃል አለ። ከዛ በኋላ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ይላል። አንድ ጊዜ ከተሰዋ በኋላ፣ once ያ price ተከፈለ። ያ የሕማም ሰው የተባለው ኢሳያስ 53 ላይ ያ የተናቀ የተባለው፣ የተጠላ የተባለው፣ ከሰውም ሁሉ ሕማም ያለበት የደዌ ሰው የተባለው፣ በጣም ሲታይም ደግሞ ብዙም እንትን ያልተባለው፣ መሲህ እየጠበቁ የነበሩ ሰዎች ሲያዩት ብዙም እንትን አልነበረም እና እግዚአብሔር ግን እሱ ውስጥ ነበር ድነትን ያስቀመጠው። Salvation እሱ ውስጥ ነበር የተቀመጠው። ያ ቃል አለ ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። Praise the Lord። ያንን አምነን መቀበላችን ለእኛ የእግዚአብሔር ኃይል ሆኖልናል። በእውነት ድነናል። በእውነት ተርፈንበታል። ለምን ኢየሱስ ትከተለዋለህ ካልከኝ ስለሞተልኝ። ዋጋውን ማን ከፈለልኝ? Who paid the price? ማንም ሊከፍለው አይችልም። ይሄን ዋጋ ማንም ሊከፍለው አይችልም። የእግዚአብሔር አብ የመጨረሻ ጥበቡ መስቀል ላይ ነው የታየው። የመጨረሻ ጥበብ ይሄ ነው፣ ጥበብ ያለ ጥበብ ይሄ ነው። የመጨረሻ የተጠበበ
Come on, come on.
ጥበቤ ብሎ ከዚህ ሁላችሁ እግዚአብሔር የመጨረሻ እርካታውን የረካው ያ ዋጋ ሲከፈልለት በመስቀል ላይ ያን ዋጋ ሲከፍል ከፍሎልኛል አለ። ይሄ ዋጋ ስለተከፈለ ረክቻለሁ። ከዚህ በኋላ አብን ሊያረካው የሚችል ምንም አይነት ዋጋ የለም ኢየሱስ በመስቀል ላይ ከከፈለው ዋጋ። ይኸውላችሁ አብ በምን ይደሰታል ካላችሁኝ፣ እግዚአብሔር ዛሬ በእኛ በምን ይደሰታል ካላችሁኝ፣ ያ እሱ የተጠበበበትን ጥበብ ለብሰነው ስንሄድ ነው። ኢየሱስን ልበሱታል። ይሄ የእኔ ጥበብ ነው ይላል። ለብሳችሁት ስትሄዱ ይሄ ጥበብ ለብሶታል።
ሃሌሉያ! Come on!
ያ የአብ ጥበብ
Come on!
የመጨረሻ የተጠበበበት፣ እኛን ልጆቹ ሊያደርግ ወደ ቅድስተ ቅዱሳን የገባንበት የጽዮን ደጃፍ የተከፈተበት ኢየሱስ ይባላል።
ሃሌሉያ!
ሕማም ያለው የሚመስል፣ በጣም የደቀቀ የሚመስል፣ ምንድን ነው ይሄ የዮሴፍ ልጅ አይደል እንዴ? አናውቀውም እንዴ ምናምን የተባለው እሱስ ድነት ነበረ። እሱ salvation አለ። እሱ ውስጥ ነው ድህነት የተቀመጠ። ጉዳዩ የዘላለም ህይወት ላይ ነው። ጉዳዩ የገባንበት ህይወት ነው። ጉዳዩ የተካፈልነው ህይወት ነው። ሃሌሉያ፣ praise the Lord። ይኸውላችሁ ቃሉን እንጨርሰው። ለሚጠባበቁት ከዛ ይላቸዋል፣ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ኢየሱስን በፍቅር፣ ኢየሱስን በትዕግስት፣ ኢየሱስን በእምነት ለምንጠባበቀው ለእኛ ኢየሱስ ይገለጣል። እናየዋለን፣ ታዩታላችሁ። ኢየሱስ ይመጣል። ኢየሱስ በክብር ይመጣል። እንዳለው ይመጣል። ያ ኢሳያስ 6 ላይ የነበረው መልክ ኢሳያስ 53 ላይ የሆነው ለእኛ ሲል ነው። ያ መላእክቶች እንኳን ሊመለከቱት የማይችሉት ተሸፍነውት ያለው ያ መልክ ኢሳያስ 53 ላይ መጥቶ የደቀቀው it's for us guys። የእግዚአብሔር ልጆች እንባል ዘንድ ነው። We are the son of God። የእግዚአብሔር ልጆች ነን። የመጨረሻውን ዋጋ የተከፈለልን፣ ፍቅር የሚባለውን ነገር የመጨረሻ ያየንበት ያ ዋጋ ተከፍሎልን ነው። ለእያንዳንዳችን ይሄ ዋጋ ተከፍሏል። ለማ? ላመኑት፣ በስሙ ለሚያምኑት፣ ደግሞ ለተቀበሉት። ጴጥሮስ አለ አይደለ? እኛ ጌታ እንደሆንክ በእውነት እናምናል፣ አንተ የሕያው እግዚአብሔር ልጅ እንደሆንክ ነው ያለው። የሕያው እግዚአብሔር ይህንንማ ስጋና ደም አለ አልገለጠልም። Guys ይኸውላችሁ፣ ኢየሱስን ይኸውላችሁ ያበራልን መንፈስ ቅዱስ ነው። መንፈስ ቅዱስ ባያበራላችሁ ኢየሱስን አታውቁትም ነበር። ልናውቀውም አንችል። How could you believe this guys? እንዴት ይሆናል ትላላችሁ? እንዴት የእግዚአብሔር ልጅ እኔ ልትል ትችል? Still ነው እኔ እንዴት በሱ ጽድቅ የሆነው እሱ፣ ጻድቁ እሱ ተካፈለኝና በእሱን ተካፍዬ ጻድቁ ሆንኩኝ። ሃሌሉያ። እሱን ተካፍለን ወደ ሰማይ መውጣት ሆነልን። እሱን ተካፍለን እሱ ወዳለበት። እኔ የኢየሱስ የሚያስደንቀኝ guys ይኸውላችሁ፣ እኔ ባለሁበት አለ በዚያ ደግሞ እናንተ እንድትኖሩ። ኢየሱስ ባለበት መኖር ሆኖልናል። ኢየሱስ ባለበት guys ኢየሱስ ይመጣል። ኢየሱስ ይመጣል። በትዕግስት እንጠብቀዋለን። የእግዚአብሔር ልጆች አይደለን? ፍጥረት ደግሞ የእግዚአብሔር ልጆች ይጠባበቃል፣ መገለጥ ይጠባበቃል እኮ አይደለ? እንጠብቀዋለን፣ በትዕግስት እንጠብቀዋለን። በራሱ ክብር፣ በአባቱ ክብር፣ ደግሞ በመላእክት ክብር፣ ለቅዱሳን ደስታ፣ ለክፉዎች ደግሞ አይደለ የሚሸማቀቁበት ኢየሱስ ይገለጣል። በኖህ ጊዜ ይኸውላችሁ ያንን ሲሰራ ምን አይነት ሞኝነት ነው እያሉት ነበር። ምንድን ነው እዚህ ጋር መርከብ እየሰራ ያለው? አልገባቸውም ነበር። የተረፈው መርከብ ውስጥ የገባው ነው። የተረፉት መርከብ ውስጥ የገቡት ናቸው። መርከብ ውስጥ የገቡት ተርፈዋል። ያንን ሲሰራ ብዙዎች ተሳልቀውበት ነበር። ዛሬም ኢየሱስ የማይመጣ ለሚመስላቸው ኢየሱስ ይመጣል። ኢየሱስ ይገለጣል። ይህን ህይወት የሰጠን ኢየሱስ ይመጣል። የዘላለምን ህይወት ይውላችሁ አሁን ዘላለም ላይ ሆነን ነው እየኖርን ያለ ነው። ይሄ ሀሴት አሁን ኢየሱስ ኢየሱስ የምንልለትን ኢየሱስ እዛም ሄደን እናገኘዋለን። ሰማይ ኢየሱስ ከሌለበት ምንም ነው። መንግስተ ሰማይ ኢየሱስ ከሌለበት ባዶ ነው። ኢየሱስ ስላለበት ነው የሚያረካን። እሱ ስላለበት ነው ለመሄድ የጓጓ ነው። እሱን ለማየት where is Jesus bro? እሱን ለማየት፣ ያንን ፊት ለማየት ጓግተናል። ያ ለእኛ ደስታችን ነው። ያ የመጨረሻ ሀሴታችን ነው። ሀዘን ወደሌለበት ያ የመጀመሪያው መልክ፣ ያ ኢሳያስ 53 ላይ የነበረው መልክ እኛን የእግዚአብሔር ልጆች ለማድረግ ተናቀ፣ ወረደ፣ ተተፋበት፣ ማ ምናምን ብለው ተሳለቁበት። እሱ ውስጥ ግን ድነት ነበረ። እሱ ውስጥ ነው የተቀመጠው salvation። ያ ለናሆም መዳኛው ነበረ። ያ ለፓስተር መዳኛው፣ ያ ለሁላችን በዚህ ላለነው መዳኛችን ነበረ። በጣም ኢየሱስ ይወደናል። በጣም የመጨረሻ ፍቅር አብ የመጨረሻ እኮ ነው የምላችሁ። ከዚህ በላይ መወደድ ምን አለ? እግዚአብሔርን አትወደኝም ለምትሉ በእውነት ከዚህ በላይ መወደድ የለም እኮ። ልጁን እስከ መስጠት መወደድ አለ? አንድያ ልጁ በእቅፉ ያለውን አንድያ ልጁን ሰጠን ይላል። ኢየሱስ ደግሞ የወደዳቸውን እስከ መጨረሻ ወደዳቸው ነው። እስከ መጨረሻ ተወደናል። ዛሬ ፍቅሩ በእኛ ሁኔታ አይወሰንም። እሱ በከፈለው ነው የሚወሰነው። ከፍሎታል። It's already paid. The son of God የተባልንበት፣ የእግዚአብሔር ልጆች የተባልንበት እኛ በጣርነው ጥረት ወይ እኛ እግዚአብሔርን impress አድርገነው አይደለም። Already አብ impress ተደርጓል። ልጁ impress አድርጎታል። በኢየሱስ የመጨረሻውን እርካታ ረክቷል።
ሃሌሉያ፣ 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 ሃሌሉያ። ይኸውላችሁ ዕብራውያን መጽሐፍ ላይ ሲናገር እንደዚህ ይለዋል አይደለ? ዕብራውያን 4:15 ላይ ነው አይደለ? እንደዚህ የሚለው፣ እርሱ ከኃጢአት በቀር ይለዋል በነገር ሁሉ የተፈተነ ነው ይለዋል። በነገር ሁሉ ተፈትኗል ኢየሱስ። ከምን በቀር? ከኃጢአት በቀር በነገር ሁሉ የተፈተነ ነው ይለዋልና ስለ ድካማችሁ ሊራራላችሁ የማይችል ሊቀ ካህን የለም። Praise the Lord. Whatever you're passing through right now, በህይወታችን ምንም እያለፍን ከሆነ ኢየሱስ አልፎበታል። ከኃጢአት በቀር እሱ ቀምሶታል። ከኃጢአት በቀር መናቅን ተንቋል። መተፋት rejection ነው፣ ኢየሱስ reject ተደርጓል። መጠላት ነው፣ ተጠልቷል። እንደ ኢየሱስም የተናቀ አልነበረም። Depression ነው፣ depressed ሆኗል ኢየሱስ። በጣም ጭንቀት ውስጥ ገብቷል ኢየሱስ። But the thing is አንድና አንድ ነው። ስለ ድካማችሁ ይሄ ሊቀ ካህን ይራራልናል። የሚራራ ሊቀ ካህን አለን በሰማይ። የሚራራ ሊቀ ካህን አለን በሰማይ። ኃጢአታችን የፈለገ ያህል ቢቀላ ያንን ኃጢአት ማንጻት የሚችል የኢየሱስ ክርስቶስ ደም አለ። የኢየሱስ ደም still, guys, ትኩስ ነው። የኢየሱስ ደም it's still alive. I can feel the presence of the Lord, guys. It's still alive. የኢየሱስ ክርስቶስ ደም ዛሬ ከየትኛውም ኃጢአት በህይወታችን እያለፍን ያለንበት ልምምድ ውስጥ ነው ያለሁት ደክሞኛል ከምትሉት ነገር ውስጥ ብድግ አድርጎ የሚያወጣን ያ ኃይል አለ። Still now አለ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ፣ ከኃጢአት ሁሉ ነው የሚለው ያነጻል። አብ ሲመለከተን እኛን የሚያቀን በኢየሱስ በኩል፣ በኢየሱስ በኩል አውቃቸዋለሁ ይላል። Tag ይዘን የምንገባው ኢየሱስን ነው። ሰማይ ስትገቡ እዚህ ጋር tag ነገር ከየት ነው ምናምን ሲባል የሚለየው የያዛችሁት ነገር tag ኣችን ኢየሱስ ነው። And that's the Lord አአ ነው ይባላል። ይሄ ኢየሱስ ነው። That's the only plan, guys። ይኸውላችሁ እኛ የተፈጠርንበት አንድና አንድ ምክንያት ነው። ምንድን ነው ካላችሁኝ ኢየሱስን በህይወታችን ያየው ዘንድ፣ እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ይልና ሮሜ 8 ላይ ወርዶ ወደ የልጁን መልክ እስክትመስሉ ይላል። የልጁን መልክ መምሰል that's it። ኢየሱስን ያን ጥበብ ሲያይብን አአ ለብሰውታል ይላል። አአ ይሄ ነው የሚደሰትበት፣ ያ ነው ጥበቡ፣ ያ ነው የሚታየው እኛ ላይ የሚታየው ጥበብ ኢየሱስን ስንለብሰው። And that's the Lord, guys. This is the gospel. ኢየሱስ ከፍሎታል። He paid the price. It's already paid. ድጋሚ ተመልሰን ራሳችን fix ላናደርገው፣ ድጋሚ ተመልሰን ላናስተካክለው ዋጋው ተከፍሏል። ድህነታችንን ያገኘነው በሱና በሱ ብቻ ነው። ለዚህ ኢየሱስ እንኖርለት። Let's live for this Christ, guys። ህይወታችን ይናገር ለኢየሱስ። የተሰጠን ህይወት ዝም ብለን ordinary ህይወት እንድንኖር አይደለም። የተካፈልነው ህይወት normal እንድንሆን አይደለም። ይኸውላችሁ ይሄ ዋጋ ሲከፈል ጌታ ከኛ አንድ ይፈልጋል። በሉለት፣ ስለ ኢየሱስ አውጉለት። ስለዚህ ይወራ። ኢየሱስ የማያልቅ ርዕስ ነው። ሲጀምር አያልቅም ብላችሁት አያልቅም። ወደ ሌላ ርዕስ ለመግባት ካሰብኩ ኢየሱስ አልቆብኛል። አያልቅም። ኢየሱስ የማያልቅ ርዕሳችን ኢየሱስ ይባላል። የማናቋርጥለት ርዕሳችን ኢየሱስ ይባላል። ስታንደርዱ እኮ ነው የክርስትና ስታንደርዱ ራሱ ኢየሱስ ነው። ኢየሱስን center ካላረገ that's not Christianity, bro። ያ ክርስትና አይደለም። ኢየሱስ center ካደረገበት and that is the life። ህይወት ያለው ኢየሱስ ውስጥ ነው። ሰላም ያለው ኢየሱስ ውስጥ ነው። እረፍት ያለው ኢየሱስ ውስጥ ነው። በዚህ እንዳለን እንኳን በዓለም ሳለ አውጣቸው አልልህም፣ በዓለም ሳሉ ግን ጠብቃቸው። He's our protector። መልካሙ እረኛችን ኢየሱስ አለ። ሊቀ ካህናችን ኢየሱስ አለ። አንዴ ዋጋን ከፍሎ እስከዚህ አሁንም ክህነቱ በሰማይ እንደቀጠለ ነው። Still now, guys, still now, still now። ሃሌሉያ ሃሌሉያ። ስለዚህ ኢየሱስ ደሙን ከፍሎ ያዳነን በቤቱ እንድንኖር ነው እንጂ ሌላ የሆነ ordinary የሆነ ህይወት እንድንኖርም አይደለም። We need to stay here። ኢየሱስ ጋር ቆዩ። ከቆያችሁ ኢየሱስ ጋር ቆዩ። ከሰነበትን ኢየሱስ ጋር እንሰንብት። ምንድን ነው የሚያረካችሁ ሲባል ከኢየሱስ አታሳልፉበት። ሌላ የሚያረካችሁ እንዳትሆን። አንዴ በኢየሱስ የረካ ሌላ በሌላ ሊረካ አይችልም። የመጨረሻ እርካታችሁ በኢየሱስ ከሆነ ሌላ ሊያረካችሁ አይችልም። ስለዚህ ዋጋው ተከፍሎልናላችኋል። It's already paid. The price is paid። የእግዚአብሔር የመጨረሻ ጥበቡ ኢየሱስ ይባላል። ይህንን ዋጋ ለእኔ ነው ብሎ የተቀበለ ድኗል፣ ጸድቋል። Praise the Lord። ያለምንም በራሳችን ያላዋጣንበት፣ ያለምንም በራሳችን እንትን ያላደረግንበት ኃጢአተኛውን ለእኔ ብሎ አቅፎ የሚቀበል ጌታ no, no, no አምጡት ይላል።
እኔ ስለ እሱ ነው እየሞትኩ ያለሁት ይላል። ስለ እሱ ነው እየተከፈለ መጣ። ደግሞ ሰፈር ድረስ እኮ የሚመጣው ኢየሱስ ይወርዳል። ደግሞ እኮ ኢየሱስ እኮ I mean እኛ እስክንመለስም አይደለም guys, he's gonna come። ይቀርበናል፣ ቀርቦ ይጠብቀናል። አአ ይመለሳል ይላል። አሁን እድል አለው ይላል። No, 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 no፣ አልዘጋውበትም ይላል። የምህረት በር አልተዘጋም still ነው። ምህረት የሆነን ኢየሱስ ነው። ሰላም የሆነን ኢየሱስ ነው። ወደ ጽዮን የገባንበት በኢየሱስ ነው። ያ በር ተከፈተ። ሃሌሉያ። መዳናችን ያለው እሱ ስም ውስጥ ነው። የተረፍነው በእሱ ውስጥ ገብተን ነው። Praise the Lord። ይህን ኢየሱስ በእውነት ዛሬም በልባችሁ ላይ አንግሱት። ዛሬም ይውላችሁ guys ተመለሱ። ትኩረታችሁ የዘላለም ሕይወቱ ላይ ይሁን። አለ እየጠበቃችሁ አለ አለ የተዘጋጀልን ርስት አለ። የዘላለም ሕይወት አለ። የዘላለም እረፍት አለ። Invest የምናደርግለት ጉዳይ ተሰጥቶናል። ርስት አላችሁ ይላል። የማይጠፋ ይለዋል ጴጥሮስ መጽሐፍ ላይ ሲጽፍ የማይጠፋ የማይነቃነቅ ርስት አለ። በዛ ላይ invest እንድናደርግበት ነው። ሕያው ተስፋ አለን። ኢየሱስ ይመጣል ብለን እየጠበቅን ነው። ሁላችን በዚህ ያለን I'm pretty sure ሁላችሁም በሐሴት ኢየሱስ እንደምትጠብቁት I'm pretty sure። እንጠብቀው፣ አያሳፍረንም። ይመጣል ኢየሱስ። He's gonna come back። ኖረን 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 ለኢየሱስ ኖረን ካላለፍን
Amen.
ኖራችሁ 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 ኖሮ ኖሮ አለፉ እንዳይባል ስለ ኢየሱስ ኖሮ አለፉ ይባል። መንፈስ ቅዱስ በሕይወታቸው ኢየሱስን ገለጠው ይባል። ኢየሱስ ይታይባቸው ነበር ይባል። የኖሩት እሱን አሳይተው አልፈው ነው ይባል። በእውነት ያንን ህይወት ኖራችሁ ካለፋችሁ ከዛ በኋላ የሚቆጫችሁ ነገር አለ? I don't think so። ምን ይቆጨናል? ምን አላገኘንም ልንል ኢየሱስን ካገኘን ከሱ በኋላ ምን ይጨመር? ከኢየሱስ በኋላ ምን ይጨመር? Guys, it's a shame. Don't compare the Lord። ድህነታችሁን ከሌላ ነገር ጋር compare አናድርገው። ህይወት ያለው ኢየሱስ ውስጥ ነው። ሰላም ያለው ኢየሱስ ውስጥ ነው። Let's not crave። ከኢየሱስ ውጭ crave የምናደርገው የሆነ የምንጓጓለት የሆነ search የምታደርጉት ነገር አይኖር። ፈልጉት ጌታን፣ ሳበኝ በሉት፣ ወደ አንተ ሳበኝ በሉት። I need you, Lord፣ ላቅህ እፈልጋለሁ። And that Holy Spirit፣ በውስጣችሁ ያለው መንፈስ ቅዱስ፣ ኢየሱስ ትቻችሁ አልሄድም አለ። ነገር ግን I'll give you the Holy Spirit፣ እሱ ደግሞ መንገዱ ምን ይላችኋል? ያሳያችኋል፣ ያጽናናችኋል። አጽናኙን መንፈስ እሰጣችኋለሁ አለ፣ መንገዱን የሚመራችሁ። ስለዚህ ያ የተከፈለው ደም የምንቀልድበት አይደለም። የተሻገር አለው ፓስተር አለው። ያ የተከፈለው ደም እግዚአብሔር አብ የመጨረሻ የሚባለውን ከኛ ጋር connect የሚያደርግበት ያንን ከኛ ጋር የነበረውን intimate relationship የሚመልስበት ነበረ። ያ ደም ተከፈለ። አሁን ፈጽመን ወደ አብ መግባት ሆኖልናል። We are the son of God መግባት ሆኖልናል። በኢየሱስ በኩል access ማድረግ ሆኖልናል። ምንም ነገር access ማድረግ ሆኖልናል። Praise the Lord። ይህን ኢየሱስ እመኑት። ይህንን የኢየሱስ ደም እንመነው። ዛሬም ከኃጢአታችን ያነጻናል። ዛሬም ካላችሁበት ጥያቄ any kind of spiritual attack ቢኖር ዛሬ ይሰብረዋል ኢየሱስ። This blood, guys፣ ምንም ነገር መስበር ይችላል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የእግዚአብሔር ልጆች ስንሆን ደግሞ ስልጣንን ሰጥቶናል። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቷችሁ። ለማ? ለእኛ? አዎ ለእናንተ። ለምን? በኢየሱስ ስላመነ። ከዛ ምን ሆንን? የእግዚአብሔር ልጆች ተባለ። I rejoice ስለ ኢየሱስ ባወራው ቁጥር፣ ይህን ወንጌል በተናገርኩ ቁጥር፣ ስለ ኢየሱስ አዳኝነት በተናገርኩ ቁጥር rejoice አደርግበታል። Because ድህነቴ በዛ ውስጥ ነው ያለው። ተርፌበት ነው፣ ድኜበት ነው፣ አውቃለሁ። ደም ነበረ። Because እዚሁ መጽሐፍ ላይ ዕብራውያን 9 ላይ ያለ ደም ስርየት የለም፣ ደም ሳይፈስ ስርየት የለም ይላል። So ይህንን ስርየት ለማድረግ ወደዛ ይዞ የሚገባው ደም የነበረው ግን የፍየልና የኮርማዎችን ደም ነበረ። እዚህ ጋ ይኸውላችሁ ይሄ ሊቀ ካህናት እንደዛ እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም የሚለው ኢየሱስን ነው። Because Jesus, he paid the price፣ የራሱን ደም ከፍሎ ያ የእግዚአብሔር በግ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ኢየሱስ የራሱን ደም ይዞ ወደ አባቱ ገባ። Praise the Lord። ያ የተከፈለ ዋጋ guys ይኸውላችሁ ወደ አባቱ ሲገባ የኢየሱስ ክርስቶስ ደም የጽዮንን በር አስከፈተው። ሃሌሉያ! የጽዮን በር ተከፈተልን። እያንዳንዳችን በዛ መግባት ሆነልን። ግን ምንድነው ለምንድነው ኃጢአት እንደዚህ ሆነው ብለን ስንል ይኸውላችሁ የመጀመሪያ አብ እግዚአብሔር የሰው ልጆችን ከፈጠረበት ጊዜ ጀምሮ ከፈጠረ በኋላ relationship ነበረው አለ በገነት ከአዳምና ሔዋን ጋር በጣም በ conversation እዛው እየመጣ እያነጋገራቸው relationship ነበር። ከዚያ ይኸውላችሁ ያ relationship ላይ ኃጢአት የሚባል ነገር ገባ። በ deceivement ምክንያት፣ በሽንገላ ምክንያት ኃጢአት የሚባል ነገር ገባ። ከዛ እግዚአብሔር ያ የሚወደውን ከሰው ልጅ ጋር የነበረው relationship መሀል ኃጢአት ገባ። Then when that sin እዛ ጋር ከገባ በኋላ እግዚአብሔር ከሰዎች ጋር communicate ለማድረግ የተለያየ ሰዎችን because sin የእግዚአብሔርን ከ nature ኡ ጋር አይሄድም። Because he is holy, so holy ሆኖ እስከነ ኃጢአታችን ሊሸ አይችልም። So በዛ relationship ኃጢአት ገባና እግዚአብሔር ከሰዎች ጋር connect ለማድረግ በብሉይ ኪዳን እንዳነበብነው በነ ሙሴ በነ አብርሃም ካህናትም ደግሞ በነ አሮንም ደግሞ እያደረገ እግዚአብሔር ከሰዎች ጋር connect ያደርግ ነበር። ሰዎችን ያጠፋ ነበር። ሰዎችን በመፍጠሩ ይጸጸት ነበር። ከዚህ በኋላ ግን አልጸጸትም ያለበትም time አለ እግዚአብሔር። ከዛ በኋላ ይኸውላችሁ ያ ነገር ከሆነ በኋላ እግዚአብሔር ለዘመናት ከሰው ልጅ ጋር ያለውን relationship ለመመለስ ኃጢአትን ይፈልገው ነበር። He was looking for that sin. So that sin መጥፋት ነበረበት። So ያንን ዋጋ ለመክፈል ሰዎች አይከፍሉም።
አምልጡ። ይሄ ነው እውነቱ። ኢየሱስ መስቀል ላይ መሞቱ። ክብር ለኢየሱስ ይሁን። አምልጡ። ዛሬ ንስሐ መግባት የምትፈልጉ በድጋሚ yes ተመለሱ ወደዚህ ኢየሱስ። Wow ናዬ፣ what a gospel, what a gospel, what a blood! ሃሌሉያ። አምልጡ ዛሬ። ኢየሱስን መቀበል እፈልጋለሁ፣ ማምለጥ እፈልጋለሁ የምትሉ ሰዎች ቶሎ ቶሎ አንድ ቁጥር ጻፉ። አምልጡ። አሁን ወደ ኢየሱስ አምልጡ። Praise God። ምን አይነት ወንጌል ነው guys! በእውነት ምንትኑ እኮ የወንጌልን ውበት ነው እግዚአብሔር ባንተ የተናገረ፣ የኢየሱስ ክርስቶስን የመስቀሉ ስራ። What a beauty, guys! ክብር ሁሉ ለኢየሱስ ይሁን። ያልተሸቃቀጠ እውነተኛ ወንጌል፣ ንጹህ ወንጌል፣ የኢየሱስ ሞትና ትንሣኤ ወንጌል፣ የልጁም የኢየሱስ ደም ከኃጢአት ሁሉ ያነጻል። ዛሬ ቶሎ በሉ ንስሐ መግባት የምትፈልጉ ሰዎች፣ ክብር ሁሉ ለኢየሱስ ይሁን። አምልጡ፣ አምልጡ። አንድ ቁጥር ጻፉ። እኔ ወደዚህ መምጣት ፈልጋለሁ፣ ንስሐ መግባት ፈልጋለሁ እኔም የምትሉ ሰዎች አምልጡ። ዛሬ አንድ ቁጥር ጻፉ። ጌታ ይመስገን። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ጌታ ይመስገን። እናንተ አንድ ቁጥር የጻፋችሁ ሰዎች እንኳን መጣችሁ ወደ ጌታ። ዛሬ በጣም ይሰማኛል። በጣም ብዙ ሰዎች ወደ እግዚአብሔር መንግስት ወደሚፈልሱበት ቀን ነው። ከሲኦል ቅድም እንዳልከው ሲኦል ባዶ ይሁን፣ በኢየሱስ ስም ባዶ ይሁን፣ ትውልድ ያምልጥ። ክብር ለኢየሱስ ይሁን። ሃሌሉያ። ናዬ, thank you for your faithfulness to preach the pure gospel, man። ንጹህ ወንጌል። ሃሌሉያ። ይሄ ነው የራበን፣ ይህንን የናፈቀን የኢየሱስን ውበት ማየት፣ አብ የከፈለው ዋጋ። እናንተ ሰዎች አንድ ቁጥር የጻፋችሁ ሰዎች የንስሐ ጸሎት አብረን እንጸልያለን። የንስሐ ጸሎትን እንጸልያለን። ጌታ ኢየሱስን በልባችሁ መሾም የምትፈልጉ፣ እውነት የሰማሁት ወንጌል ናሆም ሲሰብክ በእርግጥ ወስኛለሁ የምትሉ ያልጻፋችሁ እንኳን ቁጥር እናንተ ሰዎች ዛሬ አምልጡ። ስለዚህ የንስሐውን ጸሎት አብረን እንጸልያለን። እኔ የምለውን ጸሎት አብራችሁ ትጸልያላችሁ ማለት ነው። ናህዬ ትተባበረኛለህ። ጌታ ይመስገን። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣
እንደዚህ ትላላችሁ ማለት ነው። እየተከተላችሁ የንስሐ ጸሎት ነው የምንጸልየው። ጌታ ኢየሱስ ሆይ፣
ጌታ ኢየሱስ ሆይ፣ እኔ
እኔ በደለኛና
በደለኛና
ኃጢአተኛ ነኝ።
ኃጢአተኛ ነኝ።
አንተ ግን
አንተ ግን
ለእኔ ኃጢአት ስትል
ለእኔ ኃጢአት ስትል
በመስቀል ላይ
በመስቀል ላይ
ሞተህልኛል።
ሞተህልኛል።
ከሙታንም
ከሙታንም
በሶስተኛው ቀን
በሶስተኛው ቀን ተነስተሃል።
ተነስተሃል። በልቤ አምናለሁ፣
በልቤ አምናለሁ፣
ጌታም እንደሆንክ በአፌ መሰክራለሁ።
ጌታም እንደሆንክ በአፌ እመሰክራለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ዓለምን፣
ዓለምን፣
ሰይጣንን፣ ስራውን እክዳለሁ።
ሰይጣንን፣ ስራውን እክዳለሁ።
ኢየሱስን የሕይወቴ እረኛ አድርጌ
ኢየሱስን የሕይወቴ እረኛ አድርጌ እሾመዋለሁ።
እሾመዋለሁ። እግዚአብሔር ሆይ፣
እግዚአብሔር ሆይ፣
ስለተቀበልከኝ፣
ስለተቀበልከኝ፣
ልጅ ስላረከኝ አመሰግንሃለሁ።
ልጅ ስላደረግከኝ አመሰግንሃለሁ።
ይቅር ተብያለሁ፣
ይቅር ተብያለሁ፣ ተቀድሻለሁ፣ ጸድቄያለሁ፣
ተቀድሻለሁ፣ ጸድቄያለሁ፣ አዲስ ፍጥረት ሆኛለሁ።
አዲስ ፍጥረት ሆኛለሁ።
አሜን አሜን።
አሜን።
ክብር ለኢየሱስ ይሁን። 25 ሰዎች፣ 25 ሰዎች፣ my goodness, wow! 25 ሰዎች። ናይ ወደ ጌታ ብትሄድስ ምን አሁን ይደብራል? በቃ 25 ሰው ዳነ። ጌታ ይመስገን። 25 ሰው ወሰነ። ክብር ሁሉ ላይ እና ሃሌሉያ። ናህዬ ሰው ወረወ ሰው reflect እናደርጋለን። ጌታ በናህዬ ካስተማረን ነገር reflect እናደርግና እንጸልያለን። እግዚአብሔር ድንቅ ያደርግልናል ዛሬ። ጌታ ይመስገን። እስኪ ከታች ልጀምር፣ ከገኒ ልጀምርና ከዛ እንደዚህ እያለን እንቀጥላለን። አሜን። Reflect እናደርግ።
ናዬ ተባረክ።
አሜን።
It's a joy to serve with you. በእውነት it is። አልዬ ልጆቿ አደጉ። እውነት አደግን እኮ።
Amen. Amen. Glory.
አደግንና ኢየሱስን ብቻ እየሸተትን መጣን።
Amen. Amen.
እኔ ይህን ቀናቶች ጾም ጸሎት ይዤ ነበረ ለ Europe for Jesus እና ጌታ ሆይ የሆነ ነገር በል እያልኩት ነበር እና መልሱን መለሰልኝ እያየሁት ማለት ነው። አደግን። ኢየሱስን ብቻ እኮ ነው የተናገረው። አይገርምም ናዬ? ኢየሱስን ብቻ እውነት ናዬ you should be proud። ኢየሱስ አለ ካንተ ጋራ። ኢየሱስን ሸተትክ፣ ኢየሱስን ኢየሱስን አልክ። በእውነት በቃ ይሄ እኔ ሳነባ ነበር። ጌታ ሆይ ምንድን ነው እያሰብክ ያለው ከኛ ጋራ ምንድን ነው የፈለግከው አልኩት እና ለካስ ይህንን ሊያሳየኝ ነው። ደስ አለኝ በእውነት ጌታ ይመልሳል። በቃ ተወደድን እኮ። የሞተው ለእኛ፣ የያዘን እኛን፣ የተሸከመን እኛን፣ ያዳነን ለእኛ፣ እንደዛ መሞቱ ለእኛ። ናዬ እስኪ go back one year and a half ስለኛ we were እኮ miserable አይደል? 2 years back ምናምን የኢየሱስ መሞት ለእኛ ነው። አየህ እኛ አማረብን፣ እኛ በሱ ሆንን አማረብን እና እግዚአብሔር ይባርክ ናዬ፣ ተባረክ፣ ከዚህ በላይ ይጨምርልህ። በእውነት የእሱ ጠረን አይጥፋብህ በኢየሱስ ስም። በእውነት በቃ እሱን እሱን ብቻ ሽተት በኢየሱስ ስም። በቃ ከሱ ጉያ አትጥፋ። ስለ ኢየሱስ ሲባል በእውነት ናይ ያለ ይባል በኢየሱስ ስም። እውነት በቃ ሲጀምርም ስለ ኢየሱስ አይደለ ስለ መዳናችን እኮ ነው ያወራኸው። እኛ እኮ ድነት የማይገባን ሆነን ግን ያዳነን አምላካችንን ነው describe ያደረግከው እና life ህም እንደዛ describe ያደርገው ኢየሱስን በኢየሱስ ስም። ጌታ ስሙ ይባረክ። እኔ I'm joyed በቃ ውስጤ ደስ አለኝ በእውነት አልዬ ደስ ይበል። ጌታን አደግን አደግን በእውነት ጌታን አደግን። We started walking እኮ አልዬ በክርስቶስ እኮ walk ማድረግ ጀመርን። ይሄ እኮ ፍሬው ነው አልዬ። ምን ትፈልጋለህ ከዚህ በላይ? በእውነት ሰው እኮ ሰውን የሚያስተምረው እኮ እየተተያየ ነው። አንተ እኮ እኛን ያስተማርከን እኮ አሩኖ ስንት distance ኖሮን እኮ ነው።
ኢየሱስ አለ። ናሂ ያወራው ኢየሱስ የሞተልን አለ አለ፣ በኢየሱስ ስም እውነት አለ። እዩት ናሂን shining፣ በቃ ኢየሱስን ኢየሱስን ብቻ ኢየሱስን ብሎ ኢየሱስን ብሎ ነው የጨረሰው። ደስ አይልም? This is a joy በኢየሱስ ስም። በእውነት ይሄ ኢየሱስ ይግባባችሁ በጌታ በኢየሱስ ስም። ይሄ ኢየሱስ በቃ ይመርባችሁ እንደዚህ እንደዚህ በቃ እውነት ይሄ ለኢየሱስ መኖርን፣ ለኢየሱስ dedication፣ ለኢየሱስ መንቀጥቀጥ፣ ለኢየሱስ እውነት በቃ የተወራው ኢየሱስ በእውነት ስለዚህ ኢየሱስ ነው በቃ።
Come on, ገኒ. Yes, for him. ለእሱ ብቻ። ሃሌሉያ።
በእውነት Describe የሚያደርገን ሲጀምር ኢየሱስ ነው።
Glory. አሜን።
እና ደስ አለኝ፣ በእውነት ደስ አለኝ። I am glad እንኳን ከጌታ ጋር አወራው።
አሜን።
ያወራው እኮ ኢየሱስ እኮ በቃ የሚጠጋ ነው፣ የሚያቅፍ ነው፣ የሚያነሳ ነው፣ የሚንከባከብ ነው። እንዴት ሲባል ማን ነው ምስክሩ ሲባል ይኸው ናሂ ቁጭ ብሏል። ይኸው ናሂ ይኸው አለ እኮ። ናሂ እኮ ታሪኩን፣ ገኒ ታሪኳን፣ የብዙዎቻችንን ታሪክ እኮ ብታዩት ምንም አያምርብንም። ልብስ እንኳን እኮ አያምርብንም። ከዛ ግን መቶ ድቅን ያለው ኢየሱስ እኛ ላይ በቃ ይሄ መጣበቅ ነው። ይሄ እኮ ነው ያሳመረን። የሰበከው ኢየሱስ ያቀፈን ነው። ይሄ መታየት አይደለም ከኛ ጋር ችግራችን እንትና ታይቶብን ነው፣ ተጣብቆን ነው። አልዬ መቼ ልታ ምን አለመሰላችሁ ሳይኮሎጂዎች እንደዚህ በጣም በቃ ስለ you should be this እንደዚህ ማድረግ ትችላላችሁ የሚሉ ሰዎች ምናምን mind ኣችን ጋር ይመጣሉ፣ ግን they don't come to the heart። ኢየሱስ ብቻ ነው ቀጥታ ልብ ጋር የሚመጣው። Directly መጥቶ የሚጣበቀው ኢየሱስ ነው።
Yes, ገኒ.
እና ይህንን ኢየሱስ ቅመሱት በእውነት። ኑ ኑ ኑ ኦንላይን ምናምን ጌታን በጣም እንደሚያቅፍ ታያላችሁ። ይሄ በቃ እንኳን አላያችሁን ከዚህ በፊት፣ እንኳን ኢየሱስን እያወራን አያችሁን። ምንም አያምርብንም። ጌታን ናሂ ምንም አያምርበትም ነበረ። ኢየሱስ ሲል ግን he shined በኢየሱስ ስም።
አሜን።
እና ይሄ ኢየሱስ የዘላለም ነው እና ናዬ እባርክሃለሁ። እንደዚህ ኢየሱስ ብለ ኢየሱስ ብሎ ዘመን ይለቅ በኢየሱስ ስም። እውነት በቃ ስለ እሱ እያወራ እሱን እሱን እየሸተትክ በእውነት ዘመኔ በቃ በሱ ብቻ ያማረ ይሁን በኢየሱስ ስም። አንተ ከሱ ውጭ define አትደረግ በእውነት።
አሜን።
ጌታን አመሰገንኩት።
አሜን።
በእውነት በቃ አመሰገንኩት። እኛ አደግን። By the way አንተ ስላደግክ እኔም እንዳደግኩ ተሰማኝ። ጌታ የምር የምር ይሄ for Jesus leader ኦች ይሄ ዘጠኛችን በእውነት አደግን አደግን ናህዬ አደግን። በእውነት we came one step በቃ እንደዚህ መጣን። ያውም ልንጣበቅ ከራሱ ጋራ ከኢየሱስ ጋራ ማለት ነው። እና መንገጫገጭ ቢመጣ እንኳን ይህንን መንገጫገጭ I'm so ready ከአንተ ጋር ለመሄድ። ለምን? ኢየሱስን ይዘሃል። በእውነት I'm so ready። በቃ ኢየሱስን ይዘሃላ። You have the key። ይሁን በኢየሱስ ስም። ያምራል እኮ በእውነት ያምራል። ኢየሱስ ያምራል። ኢየሱስ በቃ ያጓጓል። እንደዚህ እየተወራለት በቃ ይሄ closeness ኡ ራሱ እና እኔ ደስ አለኝ፣ በእውነት እኔ ደስ አለኝ። ኢየሱስን ስላልክ ደስ አለኝ። ኢየሱስን ብለህ ጀምረህ paid it was paid አልክ። It was paid ለኛ ነው መከፈሉ፣ ለኛ ነው መሞቱ፣ ለኛ ነው። እና we were no one, but then he was someone, so he made us የሆነ walking የምናደርግ በሰው ፊት ለፊት የምንሄድ አደረገን እና it's a joy ኢየሱስን ማውራት። ጌታ ይባርክ። እኔ አንድ request አለኝ ለአንተ፣ የሆነ መዝሙር እንድዘምር እፈልጋለሁ። እሱም መዝሙር የምታውቀው ነው፣ የእኛ መዝሙር ነው። ያምራል ክብር የሚለው መዝሙር በጣም ብዘምረው ደስ ይለኛል። የእኛ መዝሙር፣ የ Youth for Jesus ኦች መዝሙር እውነት yes፣ እሱን እንድዘምረው አልዬ በጌታ በቃ እንዘምረው በጌታ በእውነት እንዘምረው።
ናዬ ዘምረው። Go ahead.
ዘምረው በጌታ።
Okay.
ኢየሱስ ደስ ይላል በእውነት። ስለሱ ብቻ ነው የምናወራው እኛ። ለእኔ መልሴ ነህ ጌታ፣ እነዚህን ቀናቶች የጠየኳቸው መልሴ ነህ እና ደስ አለኝ።
ናዬ ላክልኝ እሱን መዝሙር። ገኒ፣ you are so, my God, እንወድሻለን፣ እንወድሻለን። You are light። በእውነት ምን አይነት ድንቅ ፍቅር ነው። እንወድሽ። We love you so much, we love you so much. You are amazing. Okay. እስከዛ እኔ reflect አድርግ ሶልዬ፣ reflect አድርግ እስከዛ። Go ahead.
እግዚአብሔር አምላክ የተባረከ ይሁን። ናህዬ በጣም ደስ ብሎኛል። ጌታ ይባርክህ። ቃሉን ስታካፍል የምትሄድበት spirit ከመጽሐፍ ቅዱስ እስጢፋኖስን quote አድርገዋል። እሱን ያስታውሰኛል እና የተነሳበት ሀሳብ እስጢፋኖስ የሚናገርበትን ጥበብና መንፈስ እና ጥበብና መንፈሱ ከላይ የተቀበለው ጥበብ መንፈሱም ከላይ የተቀበለው ነበርና flow ዝም ብሎ ግምስ አድርጎ የገባ አይደለም አይደለ? ሲናገር ከኋላ ሄዶ ከአብርሃም ጀምሮ ቀጥታ ይዞት ይመጣና ኢየሱስ ጋር ነበር የሚያስቀምጠውና ትሄድበት የነበረው መንፈስ የምትናገርበት የነበረው እየሰበሰብክ እየሰበሰብክ ነገሮችን ሁሉ ወደ ኢየሱስ የምታስጠጋበት የሄድክበት አካሄድ ከመጀመሪያው ሲንጀምረህ የመጣበት አካሄድ በአጠቃላይ በጣም ትክክለኛ gospel እና በጣም ደስ የሚል በእውነት እኔ ወደ ኋላ እየተመለስኩ ነበርና ገና እንደ አዲስ ወንጌልን እንደሚሰማ ሰው እግዚአብሔር የመዳንን ቃል እንደሚሰማ ሰው refresh የምታደርገው ነገር አለ አንዳንድ ጊዜ አይደለ? Recall የምታደርገው ውስጥ ላይ የሚቀጣጠልበትና በእውነት ነው በጌታ ፊት በቃ ዝም ብዬ እንደውም አልገባውምና አይኖቼን ጨፍኜ ዝም ብዬ ሰማ ነበርና ውስጤን እንደገና እንዳድግ ያቺ moment አለች ጌታን የተቀበልንባት moment እቺ burn የምታደርግበት የምትቀጣጠልበት everything ዝም ብሎ በቃ ቀልል የሚልበት moment አለች አይደለ? በጣም በቃ እና ያችን ጊዜ ነበር የሚያስታውሰኝና እንደገና refresh እንዳደርግ አድርገኛል። በጣም ተባረክና ይሄ በቃ ትውልድ ሊሰማው የሚገባው እና በጣም የተቀየረበት ጊዜ እንደሆነ እናውቃለን አይደለ? አሁን ዘመኑ ላይ ሰው የራሱን ፍላጎት ብቻ ፈልጎ የሚመጣበት እና ለፍላጎቱም ቃል የሚቀበልበት የእግዚአብሔር ፍላጎት ምን እንደሆነ ድፍን ያለበት ልጁ ጸጥ ያለበት ሌላው ከፍ ብሎ ተቀብሎ የሚገባበት ዘመን እንደሆነ እናስባለን። እና እንደዚህ አይነት ትክክለኛ pure የሆነ ወንጌል zoom out ማድረግ አለበት። አየሩን መቆጣጠር አለበት። በጣም በተደጋጋሚ እንደዚህ አይነት የእግዚአብሔር ቃል ኢየሱስ የከፈለው ዋጋ በጣም hammer መሆን አለበት፣ መምታት አለበት። ሚዲያውን በጣም ሊሰባብረው የሚገባ እውነት ነው ይሄ እና ሀቅ ነው ደግሞም ሰብሮ ይወጣል። ጌታ ይባረክ። እና ስላንተ ጌታን እጅግ አርጌ እባርካለሁ። በእውነት ጌታን ሳልሸቃቅጥ ጌታን እጅግ አርጌ እባርካለሁ። ፓስተርዬ የአንተ ፍሬዎች ናቸው እና በጣም ነው የምወድህ፣ በጣም ነው የምወድህና ዝም ብሎ አልመጣም። ናሂ ዝም ብሎ አልመጣም። የሚያለቅሱት ገንዬ እዚህ ያሉት ያው አውቃለሁ ከመጀመሪያውን ጀምሮና ዝም ብሎ አይደለም፣ እንደው ዝም ብሎ ብቅልቅል ብሎ ከዛ በኋላ ያለ ነገር አይደለም እና ያስገባኸው የገባብን ነገር ነው እና ወስደ ወስደ የምታጣብቀው ከጌታ ጋር ስለሆነ ነው። ከየትም አያመጣውም። የተጣበቀበት ምንጩ የሚቀዳበት ቅጂ ኢየሱስ ስለሆነ ነው። ናይ ከኢየሱስ የቀዳውን ነው እና የሚያፈሰው፣ ከኢየሱስ የቀዳውን ነው የምታፈስልን እና ሰውም ደግሞ ከኢየሱስ ሲመጣለት ነው የሚጣፍጠው። Everything ከኢየሱስ ሲመጣ፣ ተግሳጹም ከኢየሱስ ሲመጣ፣ ማንኛውም ነገር ከኢየሱስ ሲመጣ ልብ ይነካል፣ ውስጥ ይነካል። Whatever it is እና በጣም በጣም ነው የምወዳችሁ። Thank you በጣም ናየ ጌታ ይባርክ ይብዛልህ። እንደገና አሁንም ጌታ ይጠቀምብህ፣ ቃሉን በአንደበት ላይ ያኑር። አንደበቶች በኢየሱስ ስም ኢየሱስ ኢየሱስ እያሉ መደምደሚያው በዛ ይዘጋልህ። አየዋለው እንዳለ ባሪያው አየዋለው ኢየሱስን እያየው ክብሩን እያየ በጌታ በኢየሱስ ስም ዘመን ይደምደም። አትበላይ፣ የሚመጣው ንፋስ አይውሰድህ። በጌታ በኢየሱስ ስም እግዚአብሔር ይትከልህ። በዘመን ሁሉ እግዚአብሔር ይጠቀምብህ። አለኝ የምትል ባሪያዬን ኢዮብን አይተዋል እንዳል በኢየሱስም እግዚአብሔር የሚያስ ጠላቶች ሲነሱ አለ የምትባል እግዚአብሔር የሚጠቀምብህ የእግዚአብሔር እጅ የሚገለጥብህ አንደበቱ እግዚአብሔር ሊናገር ሲፈልግ ሊያወራ ሲፈልግ የሚናገርብህ የልቡን ሐሳብና ፍቃድ የምትናገር ከሱ ፈቀቅ የማትል ወጀብ ማዕበሉ የማያንቀሳቅስ ተተክለ የምትቀር እግዚአብሔር በጸጋው ይደግፍህ። በጌታ በኢየሱስም እግዚአብሔር ይደግፍህ፣ ያቁምህ። በጌታ በኢየሱስም ይምራህ። እግዚአብሔር አምላክ በጌታ በኢየሱስም ያዘው። ይህም ብላቴና ተነሳ ወጣ ብሎ እግዚአብሔር አምላክ ሊያፍገመግበው የሚፈልግ የትኛው መናፍስታዊ ወጀብ በስመ ስልጣን የተጋረደ የተጠበቀ ይሁን። ጌታ ሆይ ጠብቀውም። ተባረክልኝ ናዬ፣ በጣም ወዳለሁ። ገንዬ በጣም ተባረኪ። እናንተ Europe for Jesus በጣም በእናንተ ጌታ እየሰራ እንደሆነ አስባለሁ። ንግግራችሁ ይናገራልና ተባረኩ። ወዳችኋለሁ ፓስተርዬ።
Yes. Hallelujah.
የሰማይ ስፋት አይበቃም ለዙፋን፣ የወደቀውን ደፋ አይችልም ሊያኖር። ይብዛል ብዙ ውለታ ያለኸው በከፍታ ያስሃል አዲስ ቅኔ ሕያው ነፃነት ማደሪያህ ተሞልቷል ተሞልቷል በምስጋና ውዴ አንተ ቅዱስ ቸር አምላክ ቸር አምላክ ነህና ማደሪያህ ተሞልቷል ተሞልቷል በምስጋና ኢየሱስ አንተ ቅዱስ ቸር አምላክ ቸር አምላክ ነህና።
Come on.
ፍጥረት መላእክት በኅብረት ቢያዜሙ በቋንቋዎች ሁሉ
ስላንተ Come on.
ቢቀኙ ያንሳል ለክብር አይመጥንምና አንተ የሰራኸው።
Come on.
አይመጥንምና አንተ የሰራኸው ያንሳል ከምስጋና ማደሪያህ ተሞልቷል ተሞልቷል በምስጋና ውዴ አንተ ቅዱስ ቸር አምላክ ቸር አምላክ ነህና ማደሪያህ ተሞልቷል ተሞልቷል በምስጋና ኢየሱስ አንተ።
ቅዱስ ቸር አምላክ፣ ቸር አምላክ ነህና።
ሃሌሉያ! እሰይ እሰይ እሰይ!
በሰማይ ጉባኤ
Come on, come on! ፍጹም።
በፍጥረት ሁሉ ጋር ውስን በሆነ
Come on!
ፍጹም አይቻልም።
አምልኮ ይገባሃል፣
ብዙ እልልታ ውዳሴ
ይገባሃል፣
የፍጥረት ጌታ
ክብር ይገባሃል፣ የኛ አለኝታ ዘላለም የምትኖር በከፍታ።
አምልኮ ይገባሃል፣ ብዙ እልልታ ውዳሴ ይገባሃል፣
ዘላለም የምትኖር በከፍታ። ሃሌሉያ! Praise God። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! ወረደይ ወረደይ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ! ቃሉን reflect እናድርግ። መስዬ ትቀጥያለች። ከዛ ጌታ ይመስገን። አሜን አሜን። Mute ነሽ። እሺ፣ ወተሽ ግቢ። እሺ፣ ሪቾ ቀጥይ አንቺ።
ናህዬ በጣም በእውነት ክርስቶስን መስቀሉን ያሳየን። በብሉይ ኪዳን ኢየሱስ ተስፋ ነበረ። ያ በትንቢት የሚጠባበቁትን የበግና የኮርማዎች መስዋዕት እየሰዉ ኃጢአታቸውን ያንን ሊቀ ካህኑ እንኳ የራሱንም እንደገና የሕዝቡንም ኃጢአት ለማሰረይ ይዞ ነበር የሚገባውና ያም ሆኖ ሲያጠፉ እንደገና ደግሞ መልሶ መስዋዕት ያስፈልጋቸው ነበረ። እንደገና ኃጢአት ሲሰሩ እንደገና ሌላ መስዋዕት ያስፈልጋቸው ነበር እና ኢየሱስ ግን ለአንዴና ለመጨረሻ የእኛን ሁሉ በደል፣ የእኛን ሁሉ ኃጢአት፣ የዓለሙን ሁሉ ኃጢአት ይዞ ነው የገባው። የዓለሙን ሁሉ ግን የዳነው ግን ያመንበት ነው እና ዕዳችን ተከፍሎልናል። ይሄ ድነት እንዳይመጣ ሰይጣን በኤደን ገነት ያው ያደረገው አለ። ከዛስ በአዳምና በሔዋን መካከል ገባ፣ ሀሳብ ገባ፣ ኃጢአት ተሰራ። ይሄ line ኑን ለማቋረጥ በአቤልና በቃየል መካከል የነበረው ያንን line ኑን ለማቋረጥ ኢየሱስ እንዳይመጣ ያደርገው የነበረው የእግዚአብሔር ምሕረት፣ የሕዝቡ አመፀኝነት፣ ያ ሁሉ እግዚአብሔር ኃያል ስለሆነ፣ ታላቅ ስለሆነ፣ ከዘመናት በፊት የታሰበው ሀሳቡ ይጸና ዘንድ ኢየሱስ መጣ። ስለ ሁላችን በደል ኃጢአት ሞተልን። እያንዳንዳችንን ከተለያየ ቦታ ጠራን። ከአመድ ከትቢያ በደም ተለውሰን ሳለን ጠራንና ነፃ ናችሁ አለን እና ነበር ሳይ የነበረው ናህዬ፣ መስቀሉን ያሳይህን። በቃ የሆነ ከሁኔታዎች እንድንወጣ፣ ዓለም ጋር ተጣብቀን በቃ ትጠረምሳላችሁ ከሚል ወጥተን መስቀሉ ላይ ስለ ኃጢአታችን ራቁቱን ደም ግባቱን ያጣበትን ያንን መስቀል ነው ያየነው። ኢየሱስ ክርስቶስ ጎልጎታን ነበር ያየሁት። በቃ ስለ እኛ ተጠማሁ ሲል ያለቀሰው፣ መስቀሉን ተሸክሞ የተንከራተተው አምላክ፣ ፍጹም ሰው ፍጹም አምላክ የሆነው ሰው ሆኖ መጥቶ እኛን ተካፍሎ ሲል oh my gosh፣ እኔን ራሄልን ለማዳን ያን ሁሉ ዋጋ ከፈለ ኢየሱስ። እና it's powerful ነው ናህዬ፣ ይሄ ጅማሬህ ነው። እና ናሂ ዛሬ አገልግሎት የጀመረበት ብዬ ጻፍኩት። ምክንያቱም ናሂ አይናችን ስር ነው እንደዚህ እያደገ እየተለወጠ ያለው እና በጣም በጣም የሚገርም የእግዚአብሔር ቃል ነው ያካፈልከን። ከአንተ ይሄንን በመስማቴ በጣም ነው ደስ ያለኝ ናህዬ። ገና ብዙ እጠብቃለሁ። ገና ብዙ ሩጫ ትሮጣለህ እና ፓስተር ብዙ ነገር ማለት ይችላሉ፣ ግን ጊዜውን ለመጠቀም ነው። ስለዚህ ዕዳችን ተከፍሎልናል ከኃጢአት። የሚገርመው የኢየሱስ ደም ያነጻል ስትል ኢየሱስ የቀደመውንም የአሁኑንም የሚመጣውንም፣ ሰዎች አይደለን ኃጢአት ልንሰራ እንችላለን እና የተከፈለልን አስተማማኝ ነው። የቀደመው ኃጢአታችን ሰይጣን እንዳይከሰን it's paid፣ በቃ ተከፍሏል። አሁን ለምንሰራውም ኃጢአት ደሙ ትኩስ ነው፣ ያጥበናል። ነገም ደግሞ ለሚመጣውም ኃጢአታችን ጌታ እስኪመጣ እስኪወስደን ድረስ። ሌላው ኢየሱስን ለብሰን የየጥበቡን ስትናገር oh my God፣ በቃ እግዚአብሔር ሲመለከት ኢየሱስን ለብሰ ነው ሲያይን ይሄን የጥበብ ነው ብሎ እሱን እንደሚያይ ይሄ በጣም የሚገርም የሚገርም መረዳት ነው ናህዬ። ጌታ ኢየሱስ ይባርክህ። ሌላው በጣም በጣም እያየሁ ዝም ብዬ ጢሞቴዎስ ነበር ወደ ውስጥ የሚመጣ። አረ ጢሞቴዎስ በቃ አንተን የሚመስል ልጅ መሰለኝ ታውቃለህ። 4ቱ ዓመት ከ20 በዚህ ኤጅ ላይ ላሉ ሰዎች እግዚአብሔር ምሳሌ ያድርግህ ናህዬ። በጣም በጣም ደስተኛ ነኝ ስለአንተ። እግዚአብሔር ይባረክ። Thank you so much.
መሲ ወይስ ትቀጥላለሽ? መሲ የተሳካልሽ? Okay፣ እስቲ ሞክሪ። ቅድሚያ ላንቺ እንስጥ ነው። Okay ናሆምዬ፣ እግዚአብሔር ይባረክ። በአንተ በጣም ደስ ይለኛል። አየህ፣ እግዚአብሔር መንፈስ ቅዱስ Ancient of Days እድሜ ዘመኑ የማይቆጠር ስለሆነ በእኛ ውስጥ እግዚአብሔር ጥበብን ሲያስቀምጥ ከ experience ኣችን፣ ከእድሜያችን እና ከ caliber ኣችን በላይ የሆነ ጥበብ እንድንናገር empower ያደርገናል። በሰው ሁሉ ፊት ወይ በባለስልጣኖች ፊት ወይም intimidate በሚያደርጉ በሀያላን ፊት እንኳን ስንቆም እንናገር የሚገባንን የሚገልጽልንና የእግዚአብሔር አባትን ልብ የሚገልጥልን መንፈስ ቅዱስ ነውና አንዳንድ ጊዜ ሰዎች ከ experience ኣቸው ምስክርነታቸው ኃይለኛ ሆኖ ልናይ እንችላለን። ግን at the same time ደግሞ በጣም ወጣት የሚባሉ ሰዎችን እግዚአብሔር profound የሆነ ጥበብን በውስጣቸው ያስቀምጥና ይጠቀምባቸዋል እና ይህንን ከአንተ በማየቴ በጣም ደስተኛ ነኝ። እግዚአብሔር መንፈሱ አሁን የሚስራብህ ይጠቀምብህ። ምን አይነት ነገር በአንተ ውስጥ ቢያይ ይሆን እግዚአብሔር የጸጋውን፣ የፍቅሩን፣ የጥበቡን ባለጠግነት ሊገልጽ በዚህ መንገድ ላይ እያሰማራህ ያለው እያልኩኝ እያሰብኩኝ ነበር እና ክብር ለእግዚአብሔር እሰጣለሁ። የብራያንን ሀሳብ ስትናገር በጣም ልቤን የገረመኝና የበለጠ ትኩረት እንድሰጠው ያደረገኝ ነገር reflect ሳረግ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል የሚለው የመጨረሻው ሀሳብ በጣም impress አደረገኝ። ለምን መሰል? ወንጌል ማለት ሰዎች ከመቅበዝበዝ ህይወት ወጥተው ያድናቸው ዘንድ ኢየሱስን እንዲጠባበቁ ማድረግ ነው። በቃ የወንጌል ስራ ያ እንደሆነ ገባኝ። ታውቃለህ፣ እያወራ ለካ መሐረነ፣ አድነነ፣ ሆሳና የሚለውን ያንን ከ Old Testament ጀምሮ የነበረውን ጩኸት ሰዎች በልባቸው ውስጥ አለ። ያንን reorient አድርጎ ወደ ኢየሱስ ለካ መመለስ ነው የወንጌል ትልቁ ስራ የሚለው ነገር ተሰማኝና እንደዚህ የእግዚአብሔርን ፍቅር በምታገለግልበት ጊዜ ደግሞ encourage የሚያደርግህ ሰው እግዚአብሔር መንፈስ ቅዱስ encourager ስለሆነ፣ comforter ስለሆነ ያ ከእግዚአብሔር መሆኑን ትረዳለህ። ግን at the same time there will be all kinds of reactions። ጳውሎስ ትንሣኤ ሙታንን ይዞ በነዛ በጠቢባንና በፈላስፎች መካከል በተናገረ ጊዜ ደግመን ልናዳምጥህ እንፈልጋለን ያሉት ነበሩ። የጌታን ደግሞ ብርሃን አይተው ወደ ብርሃኑ የመጡም ነበሩ። ሌሎች ደግሞ ይሄ ለፍላፊ ምን ይላል፣ ምን አዲስ የሆነ የጣዖት አምልኮን እንደሚናገር እናያለን የሚል reaction ነበራቸው። እና በጨለማ ያለን ሰው ለምን አደናቀፈ ብለህ አትጠይቀው፣ ምክንያቱም በብርሃን ስላልሆነ ማለት ነው። እና አይኖችህን በኢየሱስ ላይ አድርግ። በአንተ በጣም ደስ ብሎኛል። Reflection ኑ የተናገርከው ላይ ቢሆንም life ህ reflection ያስፈልገዋል። What you did, what the Lord did today in your life ራሱ reflect ሊደረግበት ይገባል። እና ራሄል ነጋሲ ስትናገር የጢሞቴዎስ ነገር ትዝ አለኝ። ምክንያቱም በቃ እግዚአብሔር ለአገልግሎት በልጅነት እንደለየ ስላየሁኝ በጣም ደስ ብሎኛል። በኋላ ጊዜ ካለን አንተ ጥበቤ የሚል አንድ መዝሙር አለ፣ እሱን share አደርጋችኋለሁ። አሁን ግን I'm done speaking. Thank you so much, guys.
እሺ፣ አሁን እሰማለሁ። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን ስላንተ ናሂ፣ እውነት እግዚአብሔርን ስላንተ አመሰግናለሁ። በመጀመሪያ ዛሬ ባስተማርከው ላይ reflect ላድርግና ከዛ ደግሞ አንዳንድ ነገር እናገራለሁ። ያው በጣም አንድ ውስጥ የቀረና በጣም የተነካውበት part አለ። ስትጀምር ቃሉን እያነበብክ ከዛ ቃሉ ላይ እንደዚህ የሚል ቦታ አለ አይደለ? ካህናቱ ምናልክ የራሳቸውን ኃጢአትና የሌሎችን ኃጢአት ሊያስተሰርዩ ደም ይዘው ይገቡ ነበር። ምን አልክ? የራሳቸውንና የሌሎችን። So እዚህ ጋር ከዛ አሁን ወደ አዲስ ኪዳን ስንመጣ ኢየሱስ ግን እሱ እኮ ንጹህ ነበር። እሱ እኮ ንጹህ ነው። እሱ ራሱ ኃጢአት ሆነልን፣ ኃጢአት የሌለበት ኃጢአት ሆነልን። የራሱን ደም ይዞ ወደ ቅድስተ ቅዱሳን እኛም እንገባ ዘንድ እያንዳንዳችን ዛሬ እኮ ካህኖች ነን በአዲስ ኪዳን። So ይሄ ነገር በጣም ልቤን ነካው። ለምን እሱ ደም ይሁን የእንስሳ ደም ይዞ አይደለም የገባው፣ የራሱን ደም ይዞ ነው ኃጢአት ሆኖልን የገባው፣ በመስቀሉ ላይ ደሙን ያፈሰሰልን ጌታ። እና ይህን ስትናገር በጣም እየተነካው ነበር። እና ያና ጌታ አብዝቶ ይባርክ። እውነት ይሄ ነው ለእኔ ዛሬ በጣም የቀረልኝ። ይህንን ነገር በደንብ በዛ ላይ አስረግጠ በኢየሱስ ውስጥ ሆነን እኛ አዲስ እንደሆንን፣ በኢየሱስ ውስጥ ሆነን እንደተፈወስን፣ እንደዳንን፣ ህይወት እንዳለን። እና ሌላ ሁለተኛ ደግሞ የቀረልኝ አፈር ነህና አፈር ትሆናለህ ብሎ እኮ ለአዳም ነግሮታል አይደለ? ያ የተነገረ ነው በእግዚአብሔር ዘንድ። እና ለእኔና ለእናንተ አልክ መሞት አይቀርልንም፣ እንሞታለን፣ ስጋዊ ሞትን አፈር እንሆናለን። ግን የምንሄድበት አለ። ለእኛ ይህ ብርቃችን አይደለም። ወደ ዘላለሙ ሃሌሉያ እግዚአብሔር ወዳለበት በኢየሱስ ውስጥ ሆነን ነው ወደዛ መግባት የምንችለው። የእግዚአብሔርን ጥበብ ስንለብሰው፣ ኢየሱስን ስንለብሰው ወደ ዘላለም ወደ አዲሷ ኢየሩሳሌም እግዚአብሔር በመካከላችን በሚመላለስበት ሃሌሉያ ዋይታ በሌለበት፣ ሕመም በሌለበት፣ ሐዘን በሌለበት ወደዛ እንደምንገባ ያንን ነው ዛሬ በአንተ ውስጥ መንፈስ ቅዱስ ሲያስተምረኝ የነበረው፣ አስታወሰኝ። የዚህ ምድር ኑሮ የዚህ ምድር ህይወት አላፊና አይደል? ግን የእግዚአብሔርን ምርጥ ጥበብ ስንለብስ፣ ኢየሱስን የማያልቀው ቃል ወደ ተገባልን ወደ ዘላለም ህይወት የምንገባበትን አንድ መንገድ እግዚአብሔር ሰጥቶናል። እሱም ኢየሱስ ክርስቶስ የራሱን ደም ራሱ ኃጢአት ሆኖልን ለእያንዳንዳችን ዛሬ እኛ እዚህ እኮ ስንቀመጥ ምናልክ እዚህ ያሰባሰበን እኮ አንድ ኢየሱስ ነው። ሲጀምር የመሰባሰባችን ጉዳይ ኢየሱስ ነው። እዚህ ጋራ አንተ ስታስተምር 1100 1200 ሰው ተቀምጦ እያዳመጠ ነበረ። ርዕሱ ኢየሱስ ክርስቶስ ይባላል አይደል? በአንተ ውስጥ ያስተማረ መንፈስ ቅዱስ ስሙ ይባረክ። የረዳህ ጌታ ስሙ ይባረክ። ያሳደገህ መንፈስ ቅዱስ ስሙ ይባረክ። ናሂ እውነት እኔ ያው እዚህ ውስጥ እኔና ናሂ ብዙ መንገድ አብረን መተናል እና እግዚአብሔር በሱ ውስጥ በጣም ይሰራል። መንፈስ ቅዱስ በሱ ውስጥ ይናገራል።
እግዚአብሔር ደግሞ የሰጠው ጸጋ ደግሞ አለ። ቅድም አልይም የተናገረ የጸለያችሁ ጸጋ ይበቃሃል የሚል ቃል መጥቷል አለ አይደለ? ስትጸልዩ በአንተ ውስጥ የእግዚአብሔር ጸጋ በኃይል እየሰራ እንደሆነ ምስክር ነኝ። በቃ ጸንተህ በቤቱ እንድትቆም፣ በቃ ትህትና እዚህ ቲክቶክ ላይ አልዬ ሲያስተምር ቁጭ ብለህ Europe for Jesus ኦች እኛ ምስክር ነን አደለ ገኒዬ? እኛ ወደዛ ወደዚህ ስንንቀዠቀዥ አንተ ቁጭ ብለህ እዚህ አብረህ የእግዚአብሔር መንግስት ስራ እየሰራህ ነው። ከአልዬ እግር ስር ቁጭ ብለህ እየተማርክ ነው። ደግሞም እያደግክ ነው። ደግሞ እድገትን ደግሞ የሚታይ ነገር ነው። ፍሬ ይታያል። እና ጌታ ኢየሱስ ይባርክህ። እውነት ስለ ዲሲፕሊንህ፣ ስለ consistency፣ እግዚአብሔር ደግሞ በአንተ ውስጥ ብዙዎችን ትውልድን ስለሚታደግ የእግዚአብሔር ስም የተባረከ ይሁን። እውነት by the way guys, Europe for Jesus ላይ ናሂ እና ሀፒ leader ኦቻችን ናቸው እና you are our leader ናሂ፣ ጌታ ይባርክህ። ከዚህ በላይ ከዚህ በላይ በአንተ ውስጥ ያለው ጸጋ ይገለጥ። ከዚህ በላይ ለብዙዎች አለም ለትውልድ መፍትሄ አድርግ ጌታ፣ ለትውልድ በዚህ ዘመን ላሉ ትውልዶች፣ በ Europe ላይ ላሉ ለጠፉት፣ በቃ በጨለማ ውስጥ እኛ ከወጣንበት ድቅድቅ ጨለማ ጌታ ኢየሱስ በአንተ ውስጥ አልፎ ይናገራቸው፣ ልባቸውን ይንካ፣ መንፈስ ቅዱስ ይፈውስ። መንፈስ ቅዱስ በአንተ ውስጥ አልፎ ብዙዎችን ይታደግ በኢየሱስ ስም። በቃ ይሄ ወጣት ልጅ እንዴት ምን ነክቶት ነው ብለው ብዙዎች በአንተ ህይወት ምስክርነት በቃ ይፈወሱ፣ ይዳኑ በኢየሱስ ስም። ተባረክ፣ እውነት ተባረክ፣ ይብዛል፣ አይወሰድብህ በኢየሱስ ስም። ለምልምልኝ። እወድሃለሁ ናሂዬ፣ ተባረክ። ልቀጥል?
አይ፣ ዮሲ ዮሲ ብሩኩኝ።
አሜን።
ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ወይ? Thank you ፓስተር ይህንን እድል ስለሰጠኸኝ። እኔ እንኳ ትላንት ለብሩኬ ጠርተኸኝ ወደ ጸሎት መሄድ ስለነበረብኝ ሄጄ ነበረ እና እሱን ይቅርታ ልጠይቅ ነበረ። ግን ያው ቁጭ ብዬ ተማርኩም reflect ለማድረግም እድል አገኘው እና አንድ የገረመኝ ነገር ምንድን ነው፣ እኔ በጌታ ፊት አደግክ ናሆምዬ፣ እያየንህ አደግክ ትሉታላችሁ የኔን አለቃ። እኔ ደግሞ የማውቀው አለቃዬ እንደሆነ ነው ናሆም። እና ትንሽ confusion ፈጠራችሁብኝ እና እያየንህ አደግክ ምን ትሉታላችሁ። እኔ ደግሞ ያው በቃ ጸሎት እንዳገለግል ያስገባኝ እሱ ነው። ናሆምን ጠይቅ ተብዬ list አውጥቶ የላከልኝ እኔ የማውቀው አለቃዬ ነው እና እባካችሁ አትስበሩኝ ነው። ሌላው አርፍጄም ስገባ executive member ኦች ጋር ገብቼ brother ውጣ ብሎ ሲያስወጣኝ እና በጣም አለቃዬ ነው። ስለዚህ please ልላችሁ ነው እንዲያትረቡ እና የኋላ የመጣ ሰው እንግዲህ እንደዚህ ነው እና thank you፣ ጌታ ይባርካችሁ። እኔ ጥሩ leader እንደሆንክ አይቻለሁ። Bold leader እንደሆንክ ወንድሜ ናሆም አውቄያለሁኝ በእውነት። እና ይሄ ልጅ ብዬ እወድሃለሁ። ጌታ ሞገስን ሰጥቶሃል። እግዚአብሔር ይባርካችሁ። መቼም አሁን ከምትሉት ስሰማ እንግዲህ ልጆች ያደጉልህ ፓስተርዬ ምን ምን ከምትሉት ስሰማ በእኔ ውስጥ ያለ መረዳት ምን አለ ስለ እድገት፣ እቺ ሀና የምትባል የፋኑኤል ልጅ አለች አይደለ? 84 ዓመት ሙሉ በጾምና በጸሎት የተጋች ከእግዚአብሔር መቅደስ አትለይም። መጨረሻውም እንዲሆን የሚፈልገው እሱን እኔ ትንሣኤውን ያህል እንዲያውቅ ነው። ነገር የለም እና ናሆምዬ በጣም የሚገርም መሰረት ላይ ነው ያለኸው። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ እንዲህ ያለ ታላቅ ሊቀናት በሰማያት ያለፈ ካለን ጸንተን ሃይማኖታችንን እንጠብቅ። Touching ነው ለእኔ። ጌታ ኢየሱስ ይባርካችሁ። Blessing ኦቼ ናችሁ። ብሩኬም አለ እዚህ። ሌላ ጊዜ ጊዜ ሲኖር አብሶ interesting for ለፓስተር አሊ የብሩኬን ታሪክ የድሮ ምናምን አወራልሃለሁ። ጌታ ኢየሱስ ይባርካችሁ። Thank you።
ጆሲዬ፣ በእውነት for humility እግዚአብሔር ዘመንህን ይባርክ። በጣም ትልቅ የእግዚአብሔር ሰው ነው። He's theologians፣ መጋቢ ነው፣ አገልጋይ ነው። Europe ውስጥ በጣም እግዚአብሔርን እያገለገለ ያለ ሰው ነው እና በእውነት በእንደዚህ ትህትና መተህ ከእኛ ጋር ስለተቀላቀልክ ከልቤ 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 ላመሰግንህ እወዳለሁ። እኛ አገልጋይ አላጣንም። Honestly speaking መጽሐፍ የሚያውቁ ሰዎች አላጣንም። ግን የኢየሱስን መልክ ያጣ ነው እና በእንዲህ አይነት ደረጃ ናሄን አለቃዬ ነው የእውነት it's not joke፣ ግን honestly submit አድርገህ በእውነት ለእኔ ትልቅ ሞዴል ነው። ገና ሳይ ልቤ ነው የተነቃነቀው እና ዘመንን ሁሉ ስታገለግል ኖረ ፍሬ አይተህ ከኛ ጋር ስለመጣ፣ ስላከበርከን፣ እንደ አገልጋይም ስለቆጠርከን በህዝቡ ሁሉ ፊት ላመሰግን እወዳለሁ። ለእኔ ትልቅ ክብር ነው። ዘመኑን ሁሉ ሲያገለግል የቆየ ሰው አገልጋይ ናችሁ ብለህ ስለተቀበልከን እና እየሰራ ስላመንከን እግዚአብሔር ይባርክ። ትላንትና ብሩክዬ ያንን አይቼ ነው እንድትገባ የፈለግኩት የነበረው። ፍሬህ ነው፣ ስትጸልይለት የነበረ ሰው ነው እና ያንን ደስ እንዲልህ ደስታን እንድትገልጥ ብዬ ነው ጆሲ።
አሜን ፓስተር። ይኸውልህ አሁን ትላንትና ብሩኬ ይነግረኝ ነበር፣ ደውሎ ስለ submission ይነግረኝ ነበር እና ዛሬ ጠዋት ይነግረኝ ነበር እና አንዳንድ ነገር እነግረው ነበር እና ምንድን ነው የኔ submission model? አሁን አላበዛም፣ በጣም ይቅርታ እንግዳም እንደመሆኔ መጠን የካሌብና የኢያሱ ሞዴል ነው በቃ እኔና ካሌብ አይታችሁት ከሆነ ከኢያሱ ጋር ምድሪቷን የሰለለ ሰው፣ ልዩ መንፈስ የነበረው ሰው፣ ከሙሴ እግዚአብሔርን ድምፅ የሰማ ሰው 40 ዓመት የት እንደነበረ አይታወቅም። ኢያሱ ግን ህዝቡን ይመራ ነበር። መጨረሻ ላይ ይሄን ለብሩኬ ነግረው ነበር እና ከፓስተር ጋር ይሄን ስናወራ ነበር፣ እንደው ብትነግረው እድል ቢኖር ሲለኝ ደግሞ እዚህ እኔ አይታሰብም። አንዴ ጠይቄ 40 ሰው ነበር waiting ላይ ያለው እና መግባትን በነገራችን ላይ እንደሚቻል አላስብም ነበር። Thank you፣ ጌታ ይባርካችሁ። እናንተ invite ባታደርጉኝ መግባት አይቻልም አውቃለሁ ይሄን። Thank you፣ በጣም ጌታ ይባርካችሁ። እና so ከ40 ዓመት በኋላ እንግዲህ ወደ ኢያሱ ቀረቡ። ሁሉ የነገዶቻቸውን ይዘው ወደ ኢያሱ ሲቀርቡ የዮፎኒ ልጅ ካሌብ ከይሁዳ ነገድ ጋር ሆኖ ወደ ኢያሱ ቀረበ ይላል እና አለቀስኩኝ አለቀስኩኝ፣ ቀረበ ይላል። እና ያው እንግዲህ አምላክ ሙሴ በቃዴስ በርኔ የተናገረውን ነገር የነገረበት ቦታ ማለት ነው። ሁላችሁም ታውቁታላችሁ። እግዚአብሔር እነዛን 40 ዓመት አኖረኝ ያለውን ነገረው። ኢያሱም ልክ ድሮ እንደነበርኩት አሁንም ጉልበታም ነኝ አለው። ሂድና ኮሬብን ውረስ አለው። ሄደና ወረሰ።